እግዚአብሔር ያልገደላቸውን ገለው ጨረሱ አይደል? ኢትዮጵያ ውስጥ በውሸት እግዚአብሔር ያልገደላቸውን።
ስለዚህ ብዙዎች ከሚሞቱ ጥቂቶች ቢሞቱ ይሻላል በሚለው እንስማማ።
አዋ።
ሀብትሽ ንገራቸው።
አዋ።
አረ ባይሞቱ ይሻላል።
አዋ።
አይ እኔ ማለት አይደለም ይሙቱ አላልኩም፣ ግን
ናና ተይ ይሙቱ፣ በእናትሽ ሞተው ማየት
ለምን መሰለህ? ለምን
የሀብትሽን
ሞተው ማየት እንፈልጋለን።
መሰለህ?
ንግግር በዚህ መልክ ነው። እኔ በዚህ መልክ አየሁት አይደል?
ለእነሱም እኮ ዋጋ ተከፍሎላቸዋል። ስለዚህ ተጸልዮላቸው ቢመለሱ አይሻሉም?
ይመለሱ።
አይመለሱማ፣ አይመለሱማ።
እኛም ይመለሱ ነው ያልነው።
በመጽሐፍ ቅዱስ እንደዚህ የሚል ጥቅስ እኮ አለ መጽሐፍ ቅዱስ ውስጥ፣ ለኃጢአተኛ ምንም ሞገስ ቢደረግለት ጽድቅን አይማርም የሚል እኮ ጥቅስ አለ።
ግን
እነዚህ ኃጢአተኞች ናቸው። ኃጢአተኞች ስለሆኑ ብትጾሙ ብትጸልዩላቸውም አይመለሱም።
ወዶ ታግሷል እኮ ጌታ ራሱ።
ስለዚህ እነዚህን በሞት መሸኘት ነው። እኔ ለማን አቤት ልበል? ለማን አቤቱታ ደብዳቤ እግዚአብሔር አልሰማ አለኝ እኮ፣ አልሰማ አለኝ እግዚአብሔር። ለምን እግዚአብሔር ብዙ ጊዜ ጸሎቴን ይሰማል። ይሄን ጉዳይ ግን አልሰማ ብሎኛል።
ግን አይደለም፣ ጽዋ እስክሞላ እኮ ጌታ ዝም ይላል። ግን ያው ይመለሳሉ ብሎ ስለሚፈልግ።
አይመለሱም፣ አይመለሱም።
መልሷቸው እንደገና ግን አገልጋይ ነን ብሎ ባይወጡ ጥሩ አናምናቸው።
ማን የተመለሰ አይተሃል? 10 ዓመት እስቲ በ10 ዓመት ማን የተመለሰ አይተሃል? አንድ ብርሃኑ ብርሃኑ ዳና ነበረ እንዴ ለእንትኖች በሙሉ እኮ እናንተ እኮ አታውቋቸውም።
ጌታ
ብርሃኑ ዳና ማለት የዘይት ሽያጭና የ sticker ሽያጭን ለእነዚህ ወንበዴዎች በሙሉ ያስተማረ እሱ ነው። በሙሉ እናንተ አታውቁትም። በጆንያ ነበር ገንዘብ የሚጭነው።
ሄዷል ሄዷል።
ሁለት ሶስት ማዳበሪያ ገንዘብ ነበረ ተቀብሎ የሽያጩን ሁለት መኪናዎች ገዝቷል። እዛ ውስጥ ሲጭን የነበረው። ሲሞት ግን በዘራችሁ አይድረስ የሚባል አሟሟት ነው የሞተው። ሲሞት ሳውዝ አፍሪካ ሄዶ መታከሚያ አጥቶ፣ ከሞተ በኋላ ትራንስፖርት ከሳውዝ አፍሪካ ወደ ኢትዮጵያ የሚመለስበት አጥቶ፣ ገንዘብ ተዋጥቶ መጥቶ የተቀበረው። እግዚአብሔር እንዲህ ነው ይኸውልህ፣ ሲቀጣና ሲያዋርድ።
የት ነው የተቀበረው? የት ነው የተቀበረው?
መጥቶ ነዋ እዚህ ኢትዮጵያ መጥቶ ወደ ቤተሰቦቹ ጋር ወደ እንትን እዚህ ምንድን ነው እዚህ ከምባታ እንትን ነው ሀደሮ ምንድን ነው እዚህ ሾኔ ይሁን አደሮ ሾኔ ምናምን መሰለኝ።
ወደ ደቡብ። ደቡብ ነው የተቀበረው። ግን እኮ ሌላ ነገር ሌላ ነገር ተፈጥሯል እኮ ከተቀበረ በኋላ።
የፈለገ ነገር ይፈጠር ናና የፈለገ ነገር ይፈጠር፣ ግን እስራኤል ዳንሳ ጋር 2011 ካልተሳሳት 2011 ያ guest house ሁሉ ጭራሽ እንትን ፈውስ ፍለጋ መጣ ከነ ዊልቸሩ 2011።
የኢሉሚናቲ
Guest house ግን ሀብትሽ ይቅርታ፣ ቅድም ጠየቃለሁ ብዬ ነበረ። ይቅርታ አድርግልኝ።
ስማኝማ አልጨረስኩም።
Guest house ምንድን ነው?
ሀብትሽ ከሞተ በኋላ
ይቅርታ ይቅርታ።
ቆይ
እኮ ከተቀበረ በኋላ ማለት ነው።
Guest house ምንድን ነው? Guest house ምንድን ነው?
እሺ ናና ቆይ እንመጣለን፣ ደሜ ቆይ እንመጣለን።
ቆይ እሷ ትጨርስ አንዴ። ቆይ ትጨርስ እሷ።
እዛ ከተቀበረ በኋላ የኢሉሚናቲ አባል ነው ተብሎ እንትኑን ሬሳውን ከተቀበረበት ካላወጣን ብሎ እኮ ቤተሰቦቹን በጥብጠዋል።
ናና ምን አልሽ?
ታውቃለህ?
እሱን አልሰማሁም።
አዎ ብዙ እንትን ብሎ ነበር፣ ግርግር ነበረ። የኛ አባል ነው፣ እኛ ነን እኛ ስርዓቱን የምናስፈጽመው ብሎ ቤተሰብ አይቻልም ብሎ
ሚስጥሩ ተጋለጠ ማለት ነው። መነሻውን ነገረች። በቃ አየህ ኢሉሚናቲ ከነበረ
እኔ ወደዛ መስመሩን ስለማውቀው ነው። እና ብዙ እንትን
እንግዲህ የእነዚህም እኮ ከዛ አይተርፍም ነው። የእነዚህም እኮ ከዛ ውጭ
እሱ እንደዛ ነው ተዋርዶ የሞተው። ገንዘብ ተዋቶለት አስክሬኑ እንደዚህ ንብረቱ ሁሉ እዛው ሐዋሳ ሐይቅ ዳር አካባቢ ነው ያለውና እንትኑ መሬት ገዝቶ ምናምን ነው እዛ ጸሎት ቤት ምናምን ትልቅ ቦታ ነው ሐይቅ ዳር ቃለ ሕይወት ማነው ገበያው ጋር እንትን ያላቸው። እና በቅርብ ራሱ እዛ አካባቢ ነበርኩ እኔ። ከመቼ መሰላችሁ? ከ3 ወር በፊት እዛ አካባቢ ነበርኩ እኔ እና እያየሁት አይ እያልኩ ምን ነው የነ እዩ ጩፋ ዘገየ፣ የነ እስራኤል ዳንሳ ዘገየ፣ ምን ነው ብርሃኑ ዳና ጥራኝ አትልም ወይ? ጥራኝ እዩ ጩፋ፣ ጥራኝ እስራኤል ዳንሳ፣ ጥራኝ እንትና አትልም ወይ? ጆይ ጭሮ አትልም ወይ? ለምን አትሳሳቡም? ክፉ ሰው እኮ አይሞትም። ይሄ እኮ ነው በቃ ክፉ ሰው ቶሎ አይሞትም። እና የስንቱን የኢትዮጵያን ሕዝብ ሕይወት ያበላሹ፣ የስንቱን የኢትዮጵያን ሕዝብ ሕይወት ቅስም የሰበሩ ሰዎች ጉደተ ጥያቄ ምልክት what is your mallattoo gaaffii ምንድን ነው?
እሺ ሰላም ለእናንተ ይሁን ለሁላችሁም። ጥያቄ ነበረኝ መጠየቅ እችላለሁ?
ጥያቄ ትችላለህ።
እሺ አሁን በተናገርከው ላይ ምናልባት literally ቢሞቱ ይሻላል ቢገደሉ ይሻላል የሚለውን መጽሐፍ ቅዱሳዊ ነው ወይ ብዬ ነው።
እንደዚህስ ማለት እንችላለን? እኛ እንደ ክርስቲያን ሰዎች እንዲሞቱ መጸለይ እንችላለን?
አዎ፣ የሚሰማኝ አጣው እንጂ እኔ እንደሱ ጸልያለሁ። የሚሰማኝ ስላጣው እንጂ እነዚህ ኖሮም እንቅፋቶች ናቸው። ምንም የሚጠቅሙ ሆነው አላገኘኋቸውም። ቢሞቱ ግን
Normally እኔ ደጋፊ አይደለሁም፣ እነሱን አልደግፍም። እኔ ትምህርታቸውን አንተ የምትለውን የሐሰት ምናምን እሱን እኔም the same ሀሳብ አለኝ። ግን ሰው እንዲሞት በተለይ እኛ እንደ ክርስቲያን ሰው ይሞቱ ብለን እንደዚህ መናገራችን መጽሐፍ ቅዱሳዊ ነው ወይ ብዬ ነው። ለአንተስ ጥሩ ነው ወይ?
አይ ተገቢ አይደለም።
አንተ ደሜ በእናትህ አትቸኩል፣ አትቸኩል።
ወንድሜ ወንድሜ ቆይ አንዴ አትግባ።
ራስ ቤት ገብተህ እዛ ተገቢ ነው ተገቢ አይደለም፣ ራስ ቤት እዛ ሄደህ ከፍተህ ራስ ቤት መከራከር ትችላለህ።
እኔ ይሄን ጥያቄ ስላለኝ
እዚህ ሰው ሲጠይቅ እኔ ነኝ መልስ መስጠት ያለብኝ። ደሜ ስነ ስርዓት።
ይቅርታሽ ይቅርታሽ።
የተጠየቅኩት እኔ ነኝ፣ እኔ መልስ እሰጣለሁ። እኔ አንድ ጥቅስ አለኝ ለዚህ doctrine ባይሆንም ማለት ነው። Doctrine ባይሆንም ግን ጥቅስ አለኝ። ስጋቸው ለሰይጣን ተሰጥቶ ነፍሳቸውን ግን በቃ ወደ እግዚአብሔር መንግስት ከተቻለ ማለት ነው። የሰሩት ስራ በእርግጥ ወደ እግዚአብሔር የሚያስኬዳቸው አይደለም። ቶሎ ከሞቱ ምናልባት ንብረታቸውን ለድሃ አካፍለው፣ የዘረፉትን ገንዘብ ብሩን ሁሉ ለድሃ አካፍለው ከሞቱ ምናልባት እድሉ ሊኖራቸው ይችላል ወደ ገነት የሚሄድ እ? ምናልባት
እሱ ምናልባት yeah ልክ ነህ። ግን እሱ ምናልባት ያው አንደኛ ቆሮንቶስ ላይ መሰለኝ በዝሙት ጋር በተያያዘ ከቤተ ክርስቲያን እንዲታገድና ስጋው ለሴጣን እንዲሰጥ ይላል። አዎ፣ ግን literally ያንን ጥቅስ ጠቅሰን ሰዎች እንዲገደሉ በቃ እንደዛ መመኘትና በተለይ ደግሞ አሁን በአሁኑ ሰዓት
እንዲገደሉ እኮ አይደለም ጉደታ፣ እንዲገደሉ ሳይሆን የነፍስ ባለቤት እግዚአብሔር ስለሆነ እግዚአብሔር በቃ ልክ ሐናንያና ሰጲራን እግዚአብሔር ይቅርታ እንዲጠይቅ ሊያደርገው እኮ ነው።
እንዲሞቱ ያው እንዲሞቱ
እነዚህ ሰዎች እድሜያቸው ከረዘመ ምን አደረጉ? ሐናንያና ሰጲራ በእነዚህ አይን ምን በደሉ? ምን አጠፉ? Fair ነው? እኔ fair አይደለም ነው። እኔ አሁን ከእግዚአብሔር ጋር ክርክሬ በሐናንያና በሰጲራ ላይ እግዚአብሔር የወሰደው fair አይደለም ብዬ ተከራካሪ ነኝ። እኔም ብሆን ማለት ነው። እኔም ብሆን እዚህ ጋር ጽድቅ ጽድቅ እየተጫወትኩኝ እዚህ ፊት ለፊት ላይ መጥቼ በውስጥ ግን የወንጌል እንቅፋት እርምጥምጥና ልክስክስ ከሆንኩ የኔ ህይወት መራዘሙ fair አይደለም፣ fair አይደለም። በነገራችን ላይ እኔ ስጨክንና ስወስን X እና Y ላይ ብቻ አይደለም፣ በራሴም ላይ ወስኜ ነው መናገር። ይኸው በእናንተ ፊት እናገራለሁ። Fair አይደለም። ለወንጌል እንቅፋት የሆነ እርምጥምጥ ልክስክስ የሆነ ጸጋንና አገልግሎትን በገንዘብ የሚሸጥ፣ እውነትን በገንዘብ የሚሸጥ፣ ጸሎት ቤትን በገንዘብ የሚሸጥ ማንነት ካለኝ ምንም በምድር ላይ መኖር ለእኔ አስፈላጊ አይደለም። ምንም አስፈላጊ አይደለም። በራሴ ላይ የወሰንኩ በእዩ ጩፋና በእስራኤል ደንሳ ወይም በመሰረት ታዬ ላይ እምራ የለኝም። ምክንያቱም ሐናንያና ሰጲራ በዛን ሰዓት የወንጌል እንቅስቃሴውን ያደናቅፋሉ ብሎ እግዚአብሔር immediately የሆነ action ከወሰደባቸው 10 ዓመት እነዚህ ላይ fair አይደለም ባይ ነኝ እኔ። መብቴ ነው ደግሞ፣ መብቴ ነው። Fair አይደለም። ምክንያቱም ሙግቴ ከስጋ ለባሽ ጋር አይደለም፣ ለወንጌል ከጠራኝ ጌታ ጋር ነው። 10 ዓመት ሙሉ አመፅን በስሙ፣ አመፅን በቤቱ፣ አመፅን በስሙና በቃሉ ላይ ሲያደርጉ ዝም ብሎ ማየት ሐናንያና ሰጲራ ከበስተጀርባ የሰሩት በደል አለ ወይ? አልተጻፈም። የራሳቸውን ገንዘብ እኮ ነው። እስኪ አስቡት፣ እንደው እስኪ ዝም ብላችሁ አስቡት፣ በእውነት አስቡት እስኪ። የራሳቸውን ገንዘብ እኮ ነው ቆርጠው ቀንሰው አይችን የሸጥ ነው ብሎ የመጡት የራሳቸውን ነው። እነዚህ ሰዎች እኮ ስንቱን ተፈውሰሃል ብለው መድኃኒት አስጥለው የስንቱን ቤት ትዳር የስንቱን ወላጅ አልባ ያደረጉ። እናንተ አብራችሁ ካልሰራችሁ pain ኡ ላይገባችሁ ይችላል። እንደኔ እኔ በአይኔ በብረቱ ስንት አስክሬን እስራኤል ደንሳ ጋር እንዳወጣው እኔና አብረውኝ የሚያገለግሉ አገልጋዮች ምስክሮች ናቸው። ዛሬም እያሳየናችሁ ነው። እነ እዩ ጩፋን፣ እነ መሰረት ታዬን፣ እነ ዘካርያስን ምን ጉድ፣ ምን ጉድ፣ ምን ድብቅ ነገር አለው? እነ ደረሰ ላቀው ስንቱን ተፈውሳችኋል ብለው በሞት ህይወታቸውን የነጠቋቸው፣ ትዳራቸውን፣ ገንዘባቸውን። እኔ እስራኤል ደንሳ በቀደም ተናግሬያለሁ። ይገዙ ከሚባል ልጅ እኔ አላውቀውም። እኔ ይገዙ ወላይታ ነው፣ እኔ ቦረና ልጅ ነኝ። ምንም ግንኙነት የለንም። ነገር ግን 500,000 ብር አበድረኝ ብሎት የባንክ slip ይዞ በአካውንቱ ወስዶበት በኋላ ላይ ብሩን ሲጠብቅ ሲጠብቅ ሲቆይበት ነብይ ብሩን እኮ ለስራ ፈልጌው ነበር ብትመልስልኝ ስለው ምንድን ነው ያለው? ለ church ነው የሰጠኸው እንጂ ለእኔ አይደለም የሰጠኸው ብሎ ከልክሎት 3 ዓመት ሙሉ ተንከራተን ፍትህ አተን ሐዋሳ ላይ ከፍተኛ ፍርድ ቤት እኔ እኮ የመከላከል ምስክር ሆኜ ቆሜ ከእስራኤል ጠበቃ ጋር እኮ ተከራክሬያለሁ። ትቀልዳላችሁ እንዴ እናንተ? 3 ዓመት ሙሉ አዲስ አበባ ያልዞርንበት የዛን ሰዓት እንትና ዶክተር ማን ነው አሁን የእንትን ሚኒስተር የውጭ ጉዳይ ሚኒስተር የሆነው ጌዲዮን ጢሞቴዎስ ከእንትን ልደታ ከፍተኛ ፍርድ ቤት እንትን ነበረ፣ የዳኞች እንትን ነበረ። ከዛ እንደገና ተመልሶ ፍትህ ሚኒስተር ሲሆን ያልዞርንበት በቃ ምን ብዬ ልንገራችሁ፣ ፍትህ አተን ከዛ ሐዋሳ ላይ ነው እንደገና ሄደን አመስግኛቸዋለሁ ሐዋሳ ከፍተኛ ፍርድ ቤቶችን እግዚአብሔር ይስጥልን ብዬ እንዲህ ቆመን እንኳን ለመናገር እድል ስላገኘን ብዬ ማለት ነው። እዛ ሄጄ ተከራክሬያለሁ። ልብ አድርጉ። እስከዛ ድረስ ሄጃለሁ እነሱን fight ለማድረግ ማለት ነው። እናንተ ያልደረሰባችሁ ግልግል አታውቁም። አልደረሰባችሁማ እናንተ ምናችሁ ተነካ እ? በቴሌቪዥን ነው የምታዩቸው። ጭፈራ ሲያምራችሁ ትሄዳላችሁ አዳራሾቻቸው፣ ጨፍራችሁ ትወጣላችሁ። ካስፈለገም ደግሞ ውሃና ዘይታቸውን እንደ ሽቶ ተረጭታችሁ ትመጣላችሁ። ምናችሁ ተነካ? በአይናችን በብረቱ አስክሬን እያወጣን አስክሬን እየጎተትን እንዲህ ኧረ ተው፣ እነዚህ ሰዎች ምን መኖር ያስፈልጋቸው?
ይቅርታ እኔ ሀብትሽ እኔ አልሄድም።
ኧረ በእናትህ።
ቆይ ሀብትሽ፣ እኔ እንደውም ቅድም ያልኩት ሀሳብ ቆይ አንዴ አንዴ ሀብትሽ ቅድም ያልኩት አዳምጠኝ።
እነሱ ቤት አንዴ ልጨርስ ወንድሜ፣ በእድል በስንት መከራ ነው ያገኘሁት ይህን እድል።
ቆይ አንዴ ሀብትሽ፣ ቅድም ያልኩት ያስታርቃል።
Please ወንድሜ ልጨርስ፣ ጥያቄ ልጨርስ።
ምንድን ነው የሚያስታርቀው? ብዙዎች የሚሞቱት ስለነሱ ሳያሳስብም ወይ ወንድሜ? ይሄ ሀብትሽ እያለ ያለው ብዙዎች በእነሱ ምክንያት እየሞቱ ነው። የእነሱ መሞት ብቻ ሳይሆን ሌሎችም እየሞቱ ነው። በእርግጥ ያንተም ያልከው ልክ ቢሆንም እሱ ደግሞ ምክንያት አለው። ሌሎችን እየገደሉ እየሞቱ ነው። ስለዚህ የእግዚአብሔር ፈቃድ ከሆነ ቢሆን ደስ ይለኛል ለማለት ነው ብዬ አስባለሁ። ቀጥል።
እኔ ሀብትሽ የተናገረውን ባትደግመው ወንድሜ። እኔ ምንድን ነው ሀብትሽ የተናገርከው ሙሉ በሙሉ 100% ትክክል ነው፣ አልተቃወምኩም። እሱን ግን አንተ ግን ለምሳሌ ብዙ ጊዜ ቤትን ከፍተህ ግለሰቦችን ስታጠለጥል ነው የማየው ማለት ነው። ይሄ ካልተሳሳትኩ ያው ታረማለሁ። የሆኑ ሰዎችን ነጥለህ ሐሰተኞችን ይሄ አገልግሎትም ሊሆን ይችላል። ግን ይሄ ነገር አልበዛም ወይ? አሁን ዝም ብሎ ለሰው ሕሊና even ስትናደድ እንደዚህ እንትን ስታደርግ መንፈስ ሁሉ እየተበላሸ ሄድና adapt ያደርጋል። አንተ ላይም ያለ ተጽዕኖ ጥሩ አይደለም። Even አንዳንዴ ለጤንነትም ጥሩ አይደለም ብዬ ነው የማስበው። ከዛ ውጭ ግን አንዳንዴ ከወንጀል ጋር የሚገናኙ እነዚህ ነገሮችን ያው ውስጡን ስለምታውቀው ልትናደድ ትችላለህ። Okay፣ የተጎዳ ሰው ህግ አለ፣ በህግ መክሰስ ይችላል።
ሀብትሽ
ሁለተኛ ደግሞ በሌላ እንትን አሁን ለምሳሌ እነዚህ ሰዎች ብዙ ህዝብ ይሰበስባሉ። በዚህ በኩልም ብናይ ጥሩ ነው ብዬ ነው። አስተምሯቸው ሌሎቹ ውሸት ሊሆን ይችላል፣ ግን እዛ ቦታ ላይ አዳዲስ ነፍሳቶች ደግሞ ይድናሉ። Okay፣ አዳዲስ ነፍሳቶች ይድናሉ። Even ጎዳና ላይ ተሰብኮ ወደ ጌታ ከሚመጣው ይልቅ በሌላ evangelism እንትን ከሚለው ይልቅ እዛ ቤት ያው በቴሌቪዥን እያየን ስለሆነ ማለት ነው።
ማጋ ነው ጆጭሮ ጋ ነው ሰው የሚድነው?
አንድ እሱ ነው።
ድራማ ነው የሚሰሩት።
ጆጭሮ ጋ ነው ሰው የዳነው?
አላወቁም።
እኔ ጀነራል ነው አሁን የተናገርኩት።
ቆይ ሜሞ ስለ ጀኮ ለየና ስለ ጀነራል ማንን ነው የምታወራው? እስራኤል ደንሳ ነው የምታወራው? የት ታውቀዋለህ?
ሀብቴ ሌላ ነገር እየዘራ ነው።
ቆይ ቆይ ቴዲ ተው ተው፣ ችግር የለውም። እኔ ምላሽ ተው።
አስጨርሰኝ ጊዜ
እሺ ንገረኛ። አንተ የት ታውቀዋለህ? እስራኤል ደንሳን ታውቀዋለህ? እስቲ የት ነው የዳነ ህዝብ ያየኸው?
ካስገባኝ ካስገባኝ ሀሳቤን አስጨርሰኝ።
ሀሳብህንም አላስጨርስህም። ዝም ብለህ ቆሻሻ ዘርተህ ትወጣለህ እንዴ?
ሰው
ምንድነው ሀሳብህን? Fact ነው ማውራት ያለብህ።
ሰው ጌታን እየተቀበለ አይደለም እዛ
አብረህ አገልግልሃል። ከእስራኤል ደንሳ ጋር አብረህ አገልግልሃል። ምን እንደሚሰራ ታውቃለህ?
አሁን ራሱ እኮ እየተናገርኩ ነው የተናገርኩት።
ከጆጭሮ ጋር አገልግልሃል። ለምንድን ነው አደባባይ ላይ ታዲያ ካውንስሉ ያወጣው? አንተ እንደምትለው ነፍሳት የሚድንበት ከሆነ
ኧረ ጆን ጭሮን አታውሩ እዚህ በእናትህ።
ሰው አልሞተበትማ። ለዛ እኮ ነው እሱ ቢሞትበት እኮ ዘመዱ ቢሞት አክስቱ እናቱ ብትሞት ይማራል። ግዴታ አንተ ላይ እስኪደርስ ድረስ መጠበቅ አለብን።
Okay እሺ፣ አሁን እንትን ባትሉ ጥሩ ነው።
ስለማን ነው የምትከራከረው? ለይተህ ንገረኝ እስቲ።
ለማን ነው ወግነህ?
ለማን ነው?
ስለዚህ እሺ፣ የአንተ ጸሎት ለምንድን ነው ያልተሰማው?
የት ቦታ ሄደው ወንጌል ሰብከው? የት እስኪ ስለማን ነው ስለ
ጆን ጭሮ እኮ የታገደ ነው እኮ።
ነቢያት ምናምን እያልክ ተቃወምካቸው ብለህ አሁን መተህ የምትለው
ምን ሆናችኋል? ተረጋጉ እንጂ።
ሀብትሽ
No ተረጋጉና
እስቲ ምክንያት አቅርብልኝ ከእነዚህ ሰዎች።
ጉደተን አውርዶ
አሁንም እኮ
ቆይ አይደለም በደንብ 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 ነግሬው ነው የሚወርደው።
ያ ችግር የለውም። እኔ መውረድ እችላለሁ፣ መውረድ እችላለሁ። ግን ሰው ሀሳብ ሳይጨርስ አፋፍ ማለት ጥሩ አይደለም።
ሌቦችንማ ሰብካ አትወርድም። እኔ page ላይ ሌባን ሰብካ አትወርድም። እኔ ላይ
ሀብትሽ
አልተረዳኝም እኮ ሀብትሽ፣ እኔ እየደገፍኩ አይደለም።
ጆርጂዮ
እኔ እየደገፍኩ አይደለም።
ቀላል እየደገፍክ ቀላል ነፍሳት እየዳኑባቸው ነው አትንካቸው እያልክ አይደል እንደ ሰው እየሰማህ እኮ ነው።
Okay
በመርዝ በመርዝ
ከ100 ሰው በላይ እኮ እየሰማህ ነው።
አንተ እንዲሞቱ እየጸለይክ ነው አይደል?
የተለወሰ በመርዝ የተለወሰ ማር እኮ እየሰጠክ
አንተ
ድብን ይበሉ።
ነው። መጀመሪያ ለእሱ
ይሄ የግል
ማንኛውንም ሰው እንዲሞቱ
ያዘንክ መስለህ
የግል የኔ
የጸለየ ሐዋርያ አለ? እንደዚህ ያስተማረ ሐዋርያ አለ?
እና የአባቱ ሚስት ያመነዘረውን
ጸልዩ እንዲሞቱ ያለ
አሁን አንተ ጉደታ መጣጥህ እኮ
የአባቱ ሚስት ያመነዘረውን ታዲያ ለምን
ቅድም የጠቀስከው ጥቅስ
አውርዶ
ጳውሎስ ያንን
ትክክል
አውርዶ ሀብትሽ
ፈረደበት?
አይደለም።
አውርዶ ጉደታን
ለምን
ትክክል አይደለም።
አውርዶ በቃ አውርዶ ያዳምጥ
ፈረደበት ጳውሎስ? የአንደኛ ቆሮንቶስ ምዕራፍ 5
Wrong መሆኑን ልነግርህ ነው
ኧረ አውርዶ በቃ ይሄ ዝም ብሎ ነው።
እኮ እንዲሞት አይደለም፣ እንዲሞት አይልም። አንተ
አይ መጀመሪያ
በቃ ይሞታል መሞት
አንተ አሁን እንደምትጸልይ
አገባቡ አይተሃል።
ያለበት።
ለጤና ጥሩ አይደለም ምናምን ምናምን
አይደለም እነሱ አንተ ራስህ መሞት ይገባሃል።
ጉደታ
ቆይ እነሱ አይደለም ጉደታ፣ አንተ ራስህ መሞት ይገባሃል።
ኧረ አውርዶ በእናትህ ጉደታን አውርዶ
አንተ ራስህ ወንጌልን አንተ ራስህ
አውርዶ አውርዶ ጉደታን
ቆይ ደሜ ዝም በል።
አዎ የስ
አውርዶ
ሟርተኛ
አንተ በምን
ደሜ ቆይ ዝም
ነህ ማለት
ትለያለህ ታዲያ ከነሱ?
በል።
የወንጌል እንቅፋት ሆነ በምንድን ነው የምትለየው አንተ ከነሱ?
ሟርተኛ ነህ ማለት ነው።
አውርዶ
ማን ያወረደው? በእናታችሁ
ተወው በቃ።
ራሱ ነው የወረደው።
አይደለም
እንዴ ጆርጅ ሮማን
እየነገርኩሽ ነው።
መግባት ከፈለክ እንዲገባ ከፈለክ ይገባል።
ማፊያ ነው።
ይግባልክ ሀብትሽ ይግባልክ።
ለምን አወረድሽው?
ጉደታ ችግር የለበትም።
አስገቢው አስገቢው፣ እውነቱን ደሜ አውርዶ አውርዶ ሲል ወረደ።
እንዳይረብሽ አስገባዋለሁ።
አይ ጥሩ አይደለማ።
ጌታ
ለምን ይስማ እንጂ
በቃ
የቱ እ?
ተናግሯል።
ደሜኛ እኔ ቆይ አስገባዋለሁ።
አይ
ደሜ ውረድ ውረድ ማለት
ጉደታ ግን በቃ አንተ እግዚአብሔር በየቦታው negative የሆነ በቃ እንዴት እንደሆነ አላውቅም። ጉደታ በጣም ረባሽ ሆኗል።
አይ እሱ እኮ መጀመሪያ ሲናገር የነበረው ለጤናክም ጥሩ አይደለም አገልግሎቱም እንደዚህ እየሆንክ ምናምን ምናምን ብሎ አውቆ በመርዝ የተለወሰ ማር ከሰጠ በኋላ ተልኮ ይዞ እኮ ነው የገባው።
ማይሆን ነገር ሲጀመር እያወራ ነው እናንተ።
በደንብ እንትን ሊባል ይገባል። እንደውም መውጣት የለበትም።
እኔ ሃናንን ነገርኳት ነገርኳት አትሰማም። ነገርኳት ነገርኳት ሃናን አትሰማም።
ጉደታ ደህንነት መማር አለበት።
እኔ እኮ እንደገና ተናገርከኝ ብላ
ይሄ እንዴት መሰለህ አሁን አትዬ
ይኸው ልኮልሃል።
ታኮርፋለች።
ይኸው ለምን አስወጣሽው? አላኮርፍም ሀብትሽ። ይኸው በቃ እሱ እንዲነገረው እንዲነገረው ፈልጎ አይደለ?
በደንብ ንገረው፣
ይግባና ትነግረዋለህ።
ንገረው በደንብ።
ጉደታ እንደገና ደህንነት መማር አለበት፣ መጠመቅ አለበት።
ጉደታ በሄደበት በሄደ ይኸው ገብተዋል። ንገረው። ምንም እኔ ላይ አትጩብኝ ሀብትሽ።
ቆይ እስኪ ምንድን ነው ያጠፋሁት?
እኔ እኮ እኔ እፈራሃለሁ፣ አከብርሃለሁ፣ እፈራለሁ።
እኔ አሁን አሁን ሀሳቤን ብታስጨርሱኝስ?
በዛ ላይ ትናገረኛለህ ብዬ
ቆይ ከሀብትሽ ጋር ላውራና አና አንተ ቆይ አንደኛ ባለቤቱ ከፈቀደልኝ
ደጋፊ አይደለሁም ማለት አንተ እንዴት ነው ማለት ሁለት ምላስ በአንድ ራስ ሁለት ምላስ እንዴት ይሆናል? በአንድ በኩል እየጠራ ትናገራቸዋለህ፣ ትገስጻቸዋለህ፣ ትቃወማቸዋለህ ትለኛለህ። በሌላ በኩል ነፍሳት እያዳኑ ነው፣ በእነሱ በኩል ነፍሳት እየዳነ ነው፣ ብዙ ህዝብ ይዘዋል ትለኛለህ። በሌላ በኩል ደግሞ የእነሱ ደጋፊ አይደለሁም ምንድን ነው እንደዚህ አይነት የቀባዠረ ነገር? ምን ስንሰማ ምን እኛ እብዶች ነን እንዴ? የምትናገረው ነገር አናውቅም እንዴ? Record ስለማናደርግ ነው።
Okay እኔንም እኮ አንተ መሞት አለብህ መሞት አለብህ
አልተናገርክም? እነዚህም ሶስቱን ነገሮች
ሲቀጥል ጉደታ አንተ ጌታን ተቀበሉ የምትለው መድረክ ላይ 2000 3000 ሰው ና ተብሎ በገንዘብም
አልከኝ። እኔንም ቆይ እስኪ አንድ
ድራማቸው ነው።
ይሁን በምንም ተጠርቶ ሄዶ መድረክ ላይ ስለወጣ ነው። ሄዶ እኮ እጁን ተቀብሎ ጌታን ስለተቀበለ ብቻ አይደለም።
እስቲ አንድ ሰው ያውራኝ።
ያ ሰው መሰረት ጥሎ ጌታን ተቀብሏል ወይ ነው። እዛ ለካሜራ ተብሎ መጥቶ መድረክ ላይ ወጥቶ ስለተቀረጸ ብቻ ነው።
ገንዘብ ሰጥቷቸው ሊሆን ይችላል ያመጧቸው።
ቆይ
ገንዘብ
Okay አሁን
ቆይ አንዴ
ሰጥቷቸው ሊሆን ይችላል።
ሳታውቁ ብዙ ነገር አወራችሁ። እኔን አታውቁኝም። በመሰረቱ እንደዚህ አይነት አንዳንዴ እኮ እንደዚህ የምትናገሩ ከሆነ ተልኮ ነው የመጣው እንደዚህ የምትል ከሆነ ስለዚህ ትክክል አይደለም።
አንተን ምን አንተን እኮ ማወቅ ይኸውልህ ጉደታ እኔ መጀመሪያም አውቃለሁ፣ እኔ አውቃለሁ። መጀመሪያም ስለማቅህ ነው እንደማንግባባ ስለማቅ አናን እኔ ሳታስፈቅጂ አታስገቢው ያልኩት ለዚህ ነው። አሁን አንተ ሶስት ነገሮችን ተናግረሃል። ይሄን ልትዋሽ አትችልም። አንደኛ ለምን እየነጠልካቸው ትናገራቸዋለህ አልክ አይደል?
አይደለም። እኔ ሐሰት አስተምሯቸውን አጋልጥ አታጋልጥ አላልኩም። ሀብትሽ ተረዳኝ። የእኔ ቅሬታ ይሙቱ ብለህ ለምን ትጸልያለህ ነው። ማን ስልጣን ሰጠህ?
ይሄንን የግል አትጠይቀኝም?
Literally ይሙቱ ነው እያልክ
በግል ለምን አትጠይቀኝም ነው። ይሄንን በግል ለምን አትጠይቀኝም? አንተ እኮ ማስታወቂያ ነው እየሰራ ያለው። ደግሞ ደጋፊ አይደለሁም ብለህ እንዴት ትከራከራለህ? ሰዎች እየዳኑ ነው በእነሱ አላልክም? አላልክም? ሰዎች እየዳኑ ነው በእነሱ፣ ብዙ ህዝብ እነሱ ጋር አለ አላልክም?
አይ እዛ ሄዶ እኮ ጌታን አልተቀበለም ሰው ማለት አንችልም።
ሀብቴ ቆይ እሱን
እሱ ምንም እንትን አይደለም።
ድራማቸው ነው እነሱ።
ሀብትዬ ቆይ እሱን specific አድርጌ እኔ ጥያቄ
እዛ ሄዶ አዳዲስ ሰዎች እዛ ሄዶ ጌታን አልተቀበሉም ማለት አልችልም እኔ።
አልተቀበሉም። በገንዘብ የተገዙ ሰዎች ናቸው። ድራማ ነው፣
አንተ ከእነሱ ጋር አገልግለህ አይተሃል ወይ? እኔ እኮ senior pastor ነኝ።
ድራማ ነው።
እስራኤል ደንሳ ጋር ከ3 ዓመት በላይ ያገለገልኩ senior pastor ነኝ።
ደጋፊያቸው አይደለሁም።
ከኔ በላይ በምን ሞራል ምን አውቃቸው ነው የምትናገረው አንተ?
ይቅርታ በቃ እሺ፣ ይቅርታ ሀብትሽ፣ እኔ ካስቆጣው ይቅርታ።
ከኔ በላይ አንተ የጉዳዩ ባለቤት ነህ።
ሌላ ጥያቄ ከዚሁ ጋር በሚገናኝ ነገር ልጠይቅና ልጨርስ። ምናልባት balance እንድታደርግልን ነው። እዚሁ ቲክቶክ ላይ ደግሞ የበለጠ የሐሰት አስተምሮ ምንፍቅናን የሚያስተምሩ ክርስቲያን ነን ወንጌል አማኝ ነን የሚሉ ሰዎች አሉ። ስለ እነሱስ ምን ትላለህ? የሚሰድቡን ማለት ነው። ወንጌል አማኝ ነን ብሎ ፕሮቴስታንትን ሌላ ቤት ሄዶ የሚሳደቡ አሉ። Okay, personally even ማንነታችን ጭምር የት ነው የተወለድኩ ምናምን እያሉ የሚሳደቡ ሰዎች አሉ። ግን አንተ ጋር ሲመጡ ሌላ ይመስላሉ ማለት ነው። Gift ይሰጡሃል። እነሱ ላይ ስለምን አትሰራም?
ማንን ነው? እኔ አማን ሻሎምን ነው? አቤል አቡናን ነው? ሄኖክን ነው? ሲሳይን ነው? ደምረውን ነው? ማንን ነው እኔ ጋር ዝም ብዬ ያለፍኩት ሰው? እኔ በማቀው ልክ ማለት ነው። በማቀው ልክ ማንን ሳልፍ አይተሃል?
እነሱ አይደሉም፣ እነሱ አይደለም። ለምሳሌ ኢየሱስ በምድር ላይ ቆይ ልነግርህ ነው
እና ካለ ነገሌ ነገሌ በላ። እኔ ነገሌ ማንን ነው እ?
ልነግርህ ነው። ኢየሱስ በምድር ላይ
እሺ።
ሰው ብቻ ነበረ ብሎ መለኮቱን የሆነ ቦታ አውልቆ መጥቷል። ለ33 ዓመት ምድር ላይ ሰው ብቻ ነበረ ብሎ የሚያስተምሩ አሉ። እነዚህን አታውቃቸው?
ሀብትሼ በማስረጃ በለው እሺ።
አላቃቸውም። እኔ page ላይ
ምናልባት ከሰዎች እንዳል ማስረጃ አምጣለት።
ቆይ ሀናን
ቆይ ሃናን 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 የአንቺ ጓደኞች ስለሆኑ ዝም በይ አንቺ።
ሃናን stop።
አታውቃቸውም ሀብትሽ።
እኔ page ላይ መጥቶ እኔ page ላይ እኮ ክፍት ነው። እኔ እኮ
እኔ አውቃቸዋለሁ።
እሺ ስማቸውን ልናገር፣ ስማቸውን ልናገር።
ልንገርህ ሀብትዬ፣ እሱ የሚለውን ከፈለግ
ቆይ ቆይ ካሎራ ቆይ ቆይ please።
አዎ ስማቸውን አይደለም የምትነግረኝ እኔ
እሺ ልንገርህ እኔ በቃ
እነዚህን ሰዎች ቆይ አንዴ please አትግቡብኝ።
ትምህርታቸውም አለኝ ግን የወንጌል አማኝ ልንላቸው አንችልም እና
ካሎራ ቆይ
ካሎራው
ካሎራ
ተናገር። እሺ ሀብትዬ እሺ እሺ አባቴ
ካሎራው ስነ ስርዓት አንተ ያን ቤት ስነ ስርዓት ከኔ ጋር ነው እያወራ ያለው።
ካሎራ mute አድርግ። እዚህ ቤት ያው ስርዓት ነው። Okay። ስለዚህ አንተ ቤት የሚገቡት አንደኛ በስማቸው ሳይሆን ሌላ ስም ነው። አንደኛ PSA Messenger የሚባል ከእሱ ጋር የሚያገለግሉ አሉ፣ እሱን የሚመስሉ። ስለዚህ አንተ ቤት ሲገባ እምነቱን ጠይቅ፣ ስለ ክርስቶስ ምን እንደሚያምን ጠይቅ። ብዙ follower ኦች አሉት፣ ብዙ ተከታዮች አሉት ማለት ነው። ለምሳሌ ቅድም ሃናን ቤት ከትናንት ወዲያ ኤፍሬም ባለ ጊዜ ገብቶ እኔም ገብቼ ሰላም ልለው ስል እሱ እየጋበዘ ያለው እንትና Only Jesus ቄስ የሆነ ፓስተር በረከት ጋር እኔ ቤት መታችሁ debate አድርጉ ምናምን፣ ግን ሙሉ በሙሉ የ Only Jesus ሰዎችን ነው የሚደግፈው። እኛን ይሳደባል። ከእሷ ቤት block አድርጎኝ አስወጣኝ ማለት ነው። ዛሬ ደግሞ በተመሳሳይ እሷ ቤት ገብተን በማንነቴና በዘሬ ወለጋ ቦቲ ለብሰን የመጣው አንተ ብሎ ሰደበኝ ማለት ነው። ትምህርታቸው ግን ምን አይነት ትምህርት ነው? ኢየሱስ በምድር ላይ መለኮትነቱን አልተጠቀመም፣ አልገለጠም፣ ሰው ብቻ ነው ብሎ ነው የሚያስተምሩት። ግን የወንጌል አማኞች ነን የሚሉት ብዙ ተከታዮች ያሏቸው ከነዛ ባልተናነሰ ብዙ ነፍሳትን እያስከተሉ ወደ ገደል የሚከቱት እነዚህ ናቸው። እነሱ ላይም ሲመጡ ጠይቃቸው፣ ተናገርባቸው ለማለት ነው። Thank you።
እኔ ጋ ስለማያቀኝ ይሆናል። በቀደም የሆነ ሰው ገብቶ ሲከራከሩ ነበረ። እኔ ስለማላቅ እኔ የራሴ busy ነኝ፣ በራሴ ጉዳይ ላይ የራሴ መስመር ላይ busy ነኝ እንደሚታወቀው። ነገር ግን እኔ page ላይ ልክ እንዳንተ ገብቶ ማንም ሰው ከዚህ በፊት ናታንም ተናግሬው ነበር። ግን በኋላ ላይ ሄጄ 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 የሆነ እንትን ላይ ስደርስ ተውኩት ማለት ነው። ይዛችሁ ኑና ሲገባ ማን ነው Messenger ሲገባ እኔ page ላይ ማንሳት ይቻላል። እስካሁን እኔ በትምህርት ጉዳይ ላይ ከእኛ ሰዎች ጋር አውርቼ ስለማላቅ ግን ሲገባ ማውራት ይቻላል። ምክንያቱም እኔም ጠያቂ ነኝ፣ ማወቅም ፈልጋለሁኝ ማን ምን እንደሆነ። እኔ page ላይ ማንም መጥቶ እያጭበረበረ እንዲያምታታ እንዲቀጥል ማንንም ስለማልፈልግ የ biblical እውቀት ከፍ ዝቅ ሊል ይችላል። ግን doctrinal fallacy ካለ ግን እኔም ሰዎችን ስለማናገር ቀጠሮ ያዙና ሀብትሽ page ላይ ከፈለክ ጉደት ሜሴንጀርን ሀብትሽ page ላይ ገብተን እንነጋገር እንወያይ ብለህ እንትን በለው፣ ቀጠሮ ስጠው፣ ቀጠሮ ስጠው። ከዛ በኋላ እኔ page ላይ መነጋገር ትችላላችሁ። አንተንም እየጠየቅኩ እሱንም እየጠየቅኩ ከእሱም እየሰማው ከአንተም እየሰማው discuss ማድረግ እንችላለን። ይሄንን እድል ሰጥሃለሁ። የሆነ page ላይ ስታገኘው ወይም ደግሞ ሲገባ Messenger እኔም ጠይቀዋለሁ። ጉደት እንደዚህ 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 ብሎኛል። ስለዚህ አንተና ጉደት በዚህ ጉዳይ ላይ discuss ስታደርጉ እኔ page ላይ ማየት ፈልጋለሁ፣ ይመቻል አይመችም ብዬ ጠይቀዋለሁ። የዛን ጊዜ እኮ ይታወቃል። ምንም ችግር የለም። እኔ የ biblical knowledge ችግር የለብኝም። Graduate ያረኩትም በ biblical education ነው። መሰረተ ክርስቶስን ጌታ ይባርካት። ስለዚህ የትኛውንም በዚህ መሞገት እችላለሁኝ። ይሄ ነው። ሌላው ተሰደብኩ ምናምን ምናምን የሚባለው ነገር እኔም ሙልጭ አድርጌ እኮ እየተሰደብኩ ነው። ኦሮሞው ነፍጠኛ ነው ብሎ ሙልጭ አድርጎ ይሰድበኛል። ኦርቶዶክስ ጋር በተገናኘ ደግሞ ስናገር ሌላው ደግሞ ሌላ የብሔር እንትን ያው ሀብትሽ ቦረና ስለሆንኩ ኦሮምኛም ስናገር ስለሚሰሙ actually ም ብሔሬም ነው። በዛም ዱላውንም ስድቡን ቀምሳለሁ። ይሄ የተጠራሁበት ስለሆነ ቅር አይለኝም። ይሄ የተጠራሁበት ነው። እኔ ዛሬ አይደለም ከማንም በላይ በሬቻ ጉዳይ ከኔ በላይ የተሰደበ ሰውም የለም። በሬቻ ጉዳይ ከኔ በላይ የተወቀጠ ሰውም የለም።
ሀብትሽ አንዴ መናገር እችላለሁ?
ስለዚህ እሱ ብዙም
ቆይ ቆይ ይጨርስ ሀሳቡን ይጨርስ።
እንደ እንትን አታድርገው።
አንቺ ቤት አይደል እየተሰደብነው እኛ?
Mute አድርግ አንተ ጉደታ። እኔ ሀብትሽን ነው እያስፈቀድኩ ያለው።
አንቺ ቤት አይደል የተሰደብኩት እኔ?
ቆይ ሀብትሽ ፈቀድክልኝ? Just one minute.
ምንድን ነው አላማሽ አንቺ?
ቆይ ጉደታ just እንትና Mute አድርግልኝ።
No አልፈቅድም ለአንቺ እኔ።
ቆይ
አንቺ አይደለሽ
ሀብትሽ አንዴ
ጉደት
የሰደብሽኝ block አድርገሽ ያወረድሽኝ አንቺ አይደለሽ?
አረ እንዳላወርድ እኔ ነኝ ያስገባው።
ጉደታ ዝም በል፣ እሷ ታውራ።
ታች እንዳልጥልህ ዝም በለ ላውራ።
ሀብትሽ ፈቅዶላታል።
ታውራ ታዲያ።
እኔ page ላይ የነጻነት page ስለሆነ ታውራ።
እየቦታው አንተ ለምንድን ነው የምትበጠብጠው
እኔ page ውስጥ እገሌ አውራ እገሌ አታውራ።
እንዴ? ያ በቃ ስለዚህ እንዳትከለክለኝ እንዳወጣው ወደ ታች አውርጄ tap tap አስደርጋለሁ።
እውነቱን ግን ትናገር። የምትዋሽ ከሆነ
Mute አድርጊው፣ mute አድርጊው፣ mute አድርጊው።
አንዴ አዳምጠኝ።
እንዴ
ቆይ
ይኸውልህ በመጀመሪያ ቆይ አታስቀኝ ሀብትሽ፣ serious ነው የማወራው። በመጀመሪያ ይኸውልህ እየተነጋ Messenger እሱ እንደሚለው አይነት ልጅ አይደለም። መጥቶም ይነግርሃል። ስም እያጠፋ ነው ያለው። አንድ ደግሞ ሲቀጥል ደግሞ ምንድን ነው እልህ ያስይዙታል ማሴንጀርን።
እሺ በቃ እኔ ልውረድ።
ጉደታ ማለት በጣም ተሳዳቢ፣ በጣም ሰዎችን ያስቀይማል።
ሀብትሽ ሌላ ጊዜ ሌሎች እንትን ሲሉ ገባለሁ።
ቆይ no ጉደታ ቆይ ቆይ ምነግርህ አለኝ። ጌታ ኢየሱስ ምስክሬ፣ ለዘላለም ላትፈታ block ላደርግ by the way ተዘጋጅቻለሁ። ይኸውልህ ባለመግባባት ተነጋገሩ። በፍጹም ጉደታ ቤቴ አይቀመጥም። ከዚህ በኋላ block አደርገዋለሁ። አሁን ተነጋገሩና Messenger ይኸው እንትና አለ፣ መርማሪ አለ። እሱ ነው ይቅርታ አባባላቸው እንደ ወንድም አድርጎ እንደ ክርስቲያን እዚሁ live ላይ ቅድም ይቅርታ አስደረጋቸው። እየዞረ ግን ይከሳል። አሁንም ይሄ ጉደታ ላይ ያለ መንፈስ ግን እግዚአብሔርን እግዚአብሔር ይገስጸው። በጣም ከባድ ነው። እንደዛ የታረቁትን እንደ አዲስ መጥቶ አሁን ይከሳል። ነውር አይደል? ትልቅ ሰው አይደለም። በቃ በጣም የሚሰራው ስራ በጣም ይደብራል። ጉደታ ከዚህ በኋላ ላትፈታ ከኔ ቤት አሁን ነው block ማድረግክ። በፍጹም ጉደታ የሚባል ሰውዬ like አልፈልግም። አንተ ክርስትና አልገባክም። Church የት እንደሆን እንደውም እኔ እንትና ገብቶ Only Jesus ነው ጉደታ ብሎ ነግሮኛል። እንደውም እውነቱን ተናገሪ ካልከኝ ሁለተኛ ጉደታ ይኸው ጌታ ኢየሱስ ምስክሬ፣ እኔ page ላይ አትመጣም፣ ከ block አትወጣም። በቃ አሁን እኔ ነኝ እንዲህ አይነት ሰው አላቅም። እርቅ የተደረገ ነገር እንደ አዲስ አምጥቶ ሌላ አጀንዳ የሚሰራ ሰው I'm sorry።
ንቃ welcome።
ሁለተኛ አሁን ነው block ማድረግ። እንደዚህ አይነት ሰው አያንጸኝም፣ እኔ ያደክመኛል።
ሀብትሽ ይቅርታ አድርግልኝ፣ እድል ከሰጠኝ ሀብትሽ።
ንቃ ያውራ ንቃ።
ሀብትሽ ይቅርታ አድርግልኝ፣
እሺ ደሜ አውራ።
ደከመኝ። ግን የቅድሟን ጥያቄ ምናልባት ያው በቅደም እንትን ልትመልስ ይሆናል፣ I don't know። Guest house ምንድን ነው ነው እኔ ግራ የገባኝ። Guest house የሚባል ነገር ምንድን ነው?
Guest house የእንግዳ ማረፊያ ነው። እኔ አሁን ለምሳሌ ያለሁት እንግዳ ማረፊያ ውስጥ ነው ያለሁት guest house።
እሱ ትርጉሙ ሆኖ እንትን ቤተክርስቲያን ውስጥ አይጸለይም፣ ፈውስ የለም። Guest house እየተባለ 5,000፣ 10,000፣ 20,000 ከዛም በላይ የሚባለው ምንድን ነው? እኔ በጣም ውስጤ በጣም ነው ማፍረው። በጣም አንዳንዴ
ቆይ ደሜ አንተ የት ሀገር ነው ያለኸው? Ati eessa jirta? ቆይ የት ነው? ፊንፊኔ ነህ? የት ነው ያለኸው አንተ?
አዲስ አበባ ነኝ ያለሁት። አዲስ አበባ ነኝ ያለሁት።
እሺ ጎፋ ሂድና ጎፋ ካምፑን ታውቃለህ አይደለ? ጎፋ ካምፕ መከላከያ ካምፕ
ጎፋ ካምፕ እስራኤል ጋር ሂድ በለው።
አዎ።
አይ እዛ ጋ እንትና ጋ ሂድ፣ በቃ እንትና ዘካርያስ ጋር ሂድና ዝም ብለህ እኮ ነው።
በጣም ነው ማፍረው።
ለምን ታፍራለህ?
አፍርባቸዋለሁ።
ሄደህና በቃ ሄደህ ዘካርያስ ጋር ሂድና ከዛ በኋላ በቃ
የግድ guest house ካልገባው ፈውስ የለም።
No ለማየት ነው የሚልህ፣ እንድትረዳ እኮ ነው የሚልህ።
አዎ እኔ ግራ ገባኝ። Guest house ይባላል። በቃ ቤተክርስቲያን እንትን ይደረግና ልክ ልዩ special የሆነ ቦታ ይሰጥና በቃ guest house ስልክ ቁጥር ምናምን በቃ በዚህ ተገናኙ ምናምን ይባላል። ክርስትና
በመጀመሪያ ደረጃ
መንፈስ አይደል የአጋንንት መንፈስ አይደል እንዴ?
ጋድ የሆነ
Guest house ይገርምሃል እንዴ? የአጋንንት መንፈስ ነው እንዲመቻቸው ነው አለ የሚሰሩ ስራዎች እንዴ። ይሄ በቃ
በመጀመሪያ ደረጃ ደሜ እንዴት መሰለ እንዴት መሰለ፣ መጀመሪያ ደረጃ አሁን ምንድን ነው guest house ምንድን ነው ለሚለው ጥያቄ መልስ ሊሆን የሚችለው አሁን ደሜ እንዴት መሰለ፣ በመጀመሪያ ደረጃ እነሱ አዳራሻቸው it's not church።
እሺ
በመጀመሪያ ደረጃ church አይደለም በመጀመሪያ ደረጃ። ምክንያቱም እንዴት ካልከኝ አንደኛ ከሁሉም በላይ አንድ ሰው ሲኖርና ሳይኖር የሚቀጥል ነገር church ሊሆን አይችልም። ሲኖርና ሳይኖር ማለት የፈለግኩት ምንድን ነው? ዛሬ somebody ጋር ብትሄድ ነገ ላይ ያ ሰው ካለ ፕሮግራም ይቀጥላል፣ ከሌለ አይቀጥልም። ስለዚህ ምንድን ነው ይሄ ሰውዬ ሲኖር የሚቀጥል ነገርና ሳይኖር ሲቀር የሚቀር ነገር ከሆነ ይሄ በመጀመሪያ ደረጃ ቤተክርስቲያን አይደለም የሚለው ጋር መታወቅ አለበት። ቤተክርስቲያን አይደለም። ቤተክርስቲያን ኢየሱስ ክርስቶስ በደሙ የመሰረታት የእግዚአብሔር ልጅ ኢየሱስ እሱ ጌታ እንደሆነ የሚያምን ሰዎች ህብረት ነው እንጂ አንድ ሌባ እዛ ጋር አንድ ማፊያ ቆሞ የሆነ የሆነ አማርኛ ቃላቶችን በሚያታልል ንግግር ሰዎችን በሚሸውድ ሰውዬ መኖርና አለመኖር የተመሰረተ አይደለም በመጀመሪያ ደረጃ። ምክንያቱም ጌታ ኢየሱስ ክርስቶስ የመጀመሪያ አዲስ ኪዳን ላይ ቤተክርስቲያንን ሲመሰርት ጴጥሮስን ሁለት መልስ ከመለሰ በኋላ ነው በዚህ አለት ላይ ቤተክርስቲያኔን መሰርታለሁ ያለው። አንደኛው ምንድን ነው? ሲጠይቅ አንተ ማነህ ማለት እኔን ሰዎች ማን ይሉታል ሲል አንዳንዶች ኤልያስ፣ አንዳንዶች ብቻ ከነቢያት አንዱ ይላሉ ሲል እናንተስ ማን ትሉኛላችሁ ሲል ጴጥሮስ ምን አለ? አንተ የሕያው የእግዚአብሔር ልጅ ነህ አለው አይደል? ሁለተኛስ ህዝቡን ሁሉ አስተማራቸውና መግቦ ሸኘ። አስተምሮ መግቦ ከሸኘ በኋላ በሁለተኛው ቀን መጡና አሁን ዛሬ እንጀራ ያበላናል አያበላንም ብሎ ክርክር ውስጥ ገቡ። ባትበሉስ አለ። ካላበላህንማ እኛ እዛ ይሻልናል፣ እዛ ይሻልናል፣ እዛ እንሄዳለን አሉ። እንግዲያው ዛሬ እንጀራ የለም ሲሉ ጥለው ሄዱ። ሲሄዱ እናንተስ ብሎ አሁንም ይጠይቃቸዋል። ስለዚህ ጌታ ሆይ ካንተ ወዴት እንሄዳለን? አንተ የዘላለም የህይወት ቃል አለ አይደል እንዴ? ካንተ ወዴት እንሄዳለን? ስለዚህ ከነዚህ ከሁለት መልሶች በኋላ ነው እውነት እውነት እልሃለሁ በዚች አለት ላይ ቤተክርስቲያኔን እመሰርታለሁ፣ የገሃነም ደጆች አይችሏትም። ስለዚህ ምንድን ነው የመጀመሪያ ደረጃ ምስረታው ሕያው አንተ ጋር የዘላለም የህይወት ቃል አለ ብሎ የተሰበሰቡ ሰዎች አይደሉም፣ or የሚሄዱትም እነሱ። ሁለተኛው አንተ የሕያው የእግዚአብሔር ልጅ ነህ። እኛ የምንከተልበት ምክንያት አንተ ነቢይ ነህ፣ አንተ ከስጋ ትፈውሳል፣ አንተ ከእንደዚህ ከረሃብ እንትን ትላለህ፣ እንጀራ ታበላናለህ፣ ታጠጣናለህ ብለን አይደለም እኛ የምንከተለው። እኛ ኢየሱስን ስንከተል እርሱ የሕያው የእግዚአብሔር ልጅ ነው፣ እርሱ የዘላለም የህይወት እንጀራ እሱ ጋር አለ ብለን ነው የምንከተለው እንጂ ዘላለማችንን አይተን ነው የምንከተለው እንጂ ዛሬ እንጀራ ስለምንበላ እሱ somebody ከነቢያት አንዱ ስለሆነና ከቁስል ስለሚፈውስ ምናምን ያ አይደለም። እኛ ግባችንም ጉዳያችንም ያ አይደለም። እኛ የምንከተልበት አንድ ግብ አለ። ምንድን ነው? የዘላለም ህይወት፣ የዘላለም የህይወት እንጀራ ያለበት። ሲቀጥልስ ማን ነው እሱ? ለኛ የህያው የእግዚአብሔር ልጅ የሆነውን ኢየሱስን ነው የምንከተለው እንጂ ይሄ በ ATM ውስጥ ገንዘብ የሚባርክ በእንትን ውስጥ የሆነ የሆነ ቁሳቁስ ጥንቆላ ጠንቋይ አይደለም የኛ ጌታ። ዘላለምን ምድርን የፈጠረ እግዚአብሔር ነው እኛ የምናመልከው። ስለዚህ የመጀመሪያ ደረጃ እነዚህ ሰዎች ዛሬ እዩ ጩፋ ጋር ብትሄድ እዩ ጩፋ ካለ ፕሮግራም ይቀጥላል። የሱን ተረትና የሱን ሌብነት፣ የሱን ቁማር፣ የሱን ይሄ ቴክኒኩን ታክቲኩን እሱ የሚያሳየውን ነገር ለማየት ስትሄድ እሱ ካለ ይኖራል። እሱ ከሌለ ምን ይሆናል? Already ምንድነው እዩ ጩፋ የለም ዛሬ፣ ስለዚህ ምንም የለም ይባልና already ይመለሳሉ ማለት ነው። ስለዚህ ምን እየሆነ ነው ነገሩ? አየህ፣ የሆነ ሰው ሲኖር ይቀጥላል። የሚቀጥለውም ጤናማው ነገር አይደለም እኮ ግን ጤናማ ነገር ቢሆንማ ይቀጥል ነበር ቢኖርም ባይኖርም። አየህ፣ ስለዚህ መጀመሪያ እዚህ ጋር 85 ሰዎች አሉ። በደንብ እንድታዳምጡ የምፈልገው ነገር ምንድን ነው? ዋናው point ቤተክርስቲያን አይደለም።
ቤተክርስቲያን ሰዎች በአንድ ሰው በመኖርና ባለመኖር ቤተክርስቲያንን እግዚአብሔር የሆነን somebody ን የሆነን ሰው ተጠቅሞ እዛ ጋር ቤተክርስቲያንን እግዚአብሔር ይተክላል። ተክሎ እግዚአብሔር አሁንም ሌላ አገልጋዮች አሉት፣ ሌላ ሌላ ቦታ ይቀይራል በሐዋርያት እንጂ አንድ ሰው ቁጭ ብሎ mic ይዞ እዛ ጋር እሱ ሲኖር አለ፣ እሱ ሳይኖር ሲቀር ምንም አይነት ነገር የለም። ይሄ እንዴት church ይሆናል? ምስረታው ላይ church ስላልሆነ guest house ቢኖር፣ የዘይት ሽያጩ ቢኖር፣ ሌብነቱ ቢኖር፣ ሌላ whatever እኛ በየጊዜው እዚህ ጋር የምንጨቃጨቅበት፣ በየጊዜው የምናወራበት፣ በየጊዜው የምንቃወምበት ነገር ሁሉ ምንድን ነው? ምስረታውም ዋናው ጤናማ ስላልሆነ in case የሚሸጡ ነገሮች፣ የሚደረጉ ነገሮች፣ ዘይቶች፣ ምን everything ያለው ነገር ቅድም ጉደታ ሲያወራ ትንሽ እንትን ይሄ መርዝ ሊረጭ አይነት ነገር ነው ንግግሩና፣ እንዴት መሰላችሁ? እኔ ያንተን እየተቃወምኩ አይደለሁም ግን ብሎ የሆነ ማይሆን ነገር ውስጥ ሰዎች እየዳኑ ነው ምናምን ብሎ ምንም የሚድን ሰው የለም። ምንም ጌታን የሚቀበል አንድ ሰው እከሌ ጋር ተቀብዬ ድኛለሁ የሚል ሰው ካለ እኔ በእውነት እቀጣለሁ። አንድ ሰው እከሌ church ሄጄ ጌታን
By the way ሀብትሽዬ ይቅርታ፣ by the way እዚህ ጋር ያላችሁ ሰዎች ሁላችሁም ጉደታን ተጠንቀቁ። እግዚአብሔርን ነው የምለው። በቃ እኔ በጣም ተረድቼዋለሁ።
እሱን ሃናንዬ እሱን ተይ ችግር የለውም።
ሌላ ነገር የማያራምድ ነው።
እሱን ተይ ችግር የለውም።
ያ ከሀብትሽ ቤት አይደለም ከእኔ ቤት አሁን ወርጄ የገባሁት block ላደርገው ነው። በጣም ከባድ ሰው ነው። በጣም ባለጌ ነው። እግዚአብሔርን ነው የምላችሁ።
እንትኑን እኮ አየን።
ሌላ አጀንዳ አለው ካላችሁ ሰው እሱ ነው።
አሁን እኮ
መጥፎ ሰው ነው በጣም።
ሀብትሽ እኮ አታስገቢው ብሎሽ ሀብትሽ አታስገቢው ብሎሽ ነበረ። ይቅርታ ጠይቂው ሀብትሽ።
አሁን እኮ አሁን እኮ አየነው
No ኧረ በጣም ይቅርታ በእውነት እኔ ነኝ የተሳሳትኩት።
በቃ
አየነው እኮ። እና ምን ልላችሁ ነው ወዳጆቼ፣ አሁን የሆነ ሰዓት ላይ አንድ ይሄ ማን ነው ይሄ ዱርዬው ይሄ ዮናታን አክሊሉ የሚባለው በጣም የአባቶችን ታሪክ ሊያበላሽ ሀብትዬ ምናልባት ካስታውስ ቅርብ ጊዜ የተለቀቀ በኢትዮጵያ ታሪክ ከስንት እስከ በ30 ዓመት ታሪክ ውስጥ ያልዳነ ወር ደግሞ ጌታን ያልተቀበለ የሰው ብዛት ነው። ያው ትዕቢት ነው በእኔ አገልግሎት አይነት ነገር በእኔ በኩል ጌታን ያገኘ ሰው ብሎ ለዘመናት እኛ ስንት አባቶች፣ ስንት እናቶች፣ ስንት አባቶች በጓዳ ጸልዮ ምን ሲሉ ጌታን ሲመሰክሩ የሞቱ፣ ለጌታ ወንጌል ብሎ ስንቶች የተንከራተቱበት፣ ስንቶች የታሰሩበት፣ የሞቱበትን ወንጌል ዛሬ ላይ አባቶች ለኛ ያደረሱትን ትላንት 2009 ላይ እኔ አሳ እያየው አዳራሽ ተከራይቶ ይሄ የ motivation ንግግር ጀመረና በኢትዮጵያ ታሪክ በ30 ዓመት ውስጥ ያልተሰራ ታሪክ ነው የሰራ ነው ብሎ የአባቶችን ታሪክ ውድቅ ሲያደርግ፣ ስንት ለወንጌል ዋጋ የከፈሉ አባቶችን፣ ስንት ለጌታ ወንጌል ብሎ ራሳቸውን አሳልፈው የሰጡ፣ እድሜያቸውን ወጣትነታቸውን ያሳለፉ ስንት አባቶች ያሉበትን ኢትዮጵያን በዚህ ልክ ሲያብጠለጥልና ዋጋ ሲያሳጣ የእነሱን ስራ ላይ ራሱን ከፍ ለማድረግ አይተናልና ምን ልላችሁ ነው፣ totally የነዚህ ሰዎች አዳራሽ it's not church በመጀመሪያ ደረጃ።
መመጻደቅ ነው።
ከዛ ውጪ ይሄንን ደግሞ ሙሉ cancel ካረግን ከዛ ውጪ የሚደረገው ነገር everything ምንም አይነት ነገር ልክ ሊሆን የሚችል ነገር አይኖርም። ምክንያቱም ሀብትሽ አንተ ሰው ሙሉ ሰው ስትሆን ነው አይደል እጅ የሰው እጅ ሊሆን የሚችለው፣ እግር የሰው እግር ሊሆን የሚችለው፣ አይን ጆሮ የሰው ሊሆን የሚችለው ሙሉ አንተ ሰው ስትሆን ነው አይደል? ግማሽ የሆነ ነገር ሆኖ ግማሽ የሆነ ነገር ሊሆን አይችልም። Church ቷ church ካልሆነች እዛ ጋር የሚደረግ ነገር ደግሞ ጤናማ ሊሆን አይችልም። እንትኑ እኮ ጥሩ ነው ግን ምናምን የሚባል አይነት አማርኛ የለውም። ግን የሚባል ነገር የለውም። Totally የሚደረገው ነገር ከመጀመሪያው እስከ መጨረሻው ያለው ነገር ሁሉም ነገር ውሸት፣ ሌብነት። ይሄንን ዝም ብለን እያወራን አይደለንም። ቅድም እንደነገርኳቸው መጽሐፍ ቅዱሳዊ ነው። ደግሞ አንዳንድ ሰዎች አላችሁ አዎ እየጨረስኩ ነው አብትዬ፣ በጣም አዎ።
እሺ ቴዲ እየጨረስክ ሌሎች እንዲናገሩ ሀሳብህን።
አንዳንድ ሰዎች ደግሞ አሉ።
ሀብትዬ አንድ ቁጥር ጽፌ ያለው እያየኝ ከሆነ ከታች።
እሺ ቴዲ ጨርስ ታደርጋለህ።
እሺ፣ አመሰግናለሁ።
ቴዲ ጨረስክ?
አንድ አይነት ሀሳብ ነው እያወራ ያለው።
ጠቀለልክ? እሺ ካሎራው እዛ ሀናን ቤት እየሄዳችሁ እዛ ሀናን ቤት እየተጨቃጨቃችሁ እየመጣችሁ እኔ ቤት እየመጣችሁ ያዛ እንትኑን እዚህ መታችሁ እንትን ታደርጋላችሁ።
ጨርሻለሁ። ሀሳቤን ላጠቃልል።
እዛ እየተጨቃጨቃችሁ እዛ fight እያደረጋችሁ እየዋላችሁ ቀኑን ሙሉ። ዛሬ ሀናን ሙሉ ቀን ነው ከፍታ የዋለችው። ሰው እንዴት ሙሉ ቀን እዛ እንትን ሲያደርግ ይውላል? እዛ ሄዳችሁ ተጨቃጨቁና ተከትላችሁ ትመጣላችሁ እዚህ።
ሀብትዬ አልነበርኩም እዛ አልነበርኩም።
አዳሬ አሁን እንደውም አዳሬን አሁን አንተ ስትወጣ ደግሞ ገና እገባለሁ።
ሀብትዬ አልነበርኩም ዛሬ። እኔ አንተን search አድርጌ Follow እንደውም ገና follow ላድርገው። አንተን ተከትዬ search አድርጌ ነው የመጣሁት። ይኸው follow አድርጌያለሁ ሀብትዬ። By the way በጣም ለ3 ቀን 4 ቀን አይቻለሁ ስለተጠቀምኩበት ይህን page። አየህ ወድጄ ነው follow ማድረገው። ለምን ስለተጠቀምኩበት። አሁን ወንድማችን ባነሳው ላይ ሀሳብ መስጠት እችላለሁ? እንደው Thank you፣ አመሰግናለሁ ሀብትዬ።
አዎ።
Already እንደው ብዙ ነገሩን አሁን ጥሩ ነገሮቹን ትተን የቆዩ ታሪኮቹን አሁን by the way ሚዲያው ተሰርቶ የሚጣለውን አስጥሏል፣ የሚያዘውን አስይዟል። እና የቆየውን ነገር ይሄ ከዚህ ከ2 ዓመት በፊት የነበረውን ነገር አምጥተህ ዘይት ሽጫ ጨው ሽያጭ ዮናታ አልሰራም። ለምሳሌ እኔ ከዮናታ ስር አሁን የተጠቀምኩ ሰው ነው አንድ በትምህርቱ። አዎ ስህተት አለ፣ ስህተት ሊኖር ይችላል። ስህተቱ ይኸው ተተችቶ ይቅርታ በሚጠይቀው ይቅርታ የጠየቀበት ሁኔታዎች አሉ። አዎ ግን እንደው የሆነ ስህተት ተገኘና ከብዙ ነገሮቹን ለለቅሷችን የሚሆኑት አንድ ሁለት ሶስት ስህተት ተመዞ ያን የሰራውን ነገር ደግሞ ማፍረስ ይሄ በጣም በጣም shame shame shame። ለምን አሁን እንደው እኔ ከማወራው እሱ የሰራው ብዙ ነገር የሚሰራ ሰው እንደሚሳሳት አምናለሁ። የሚሰራ ሰው ይሳሳታል። ሶስት ስህተት እንዳለ አለ። አዎ። የሚመለሰው የጠፋው ነገር ጠፍቷል። አዎ። ተመልሷል። አዎ። እዩ ጋርም ሲሄድ እዩ ጋር አሁን ዘይት ይሸጥ ነበር ከዛሬ 2-3 ዓመት፣ አሁን ላይ ይሸጥ ይችላል። ለምን በሚዲያ ተናግሮ ንስሐ ጠብቶ ዘይት አንሸጥም ብሎ ራሱ ሚዲያው ላይ የተናገረው ነገር ስለሆነ so ከተለያየ የዛሬ 2 ዓመት የሆነው ነገር አምጥተን እንደው ስህተት ባልሆኑ ነገሮች ወይም ደግሞ ቆይ ቆይ ቆይ
ምንድነው 2 ዓመት? አኖራው ምንድነው 2 ዓመቱ ምንድነው? የ2 ዓመት ምንድነው? የ2 ዓመት
ከዛ በፊት ዘይት ሸጡ ነበር አይደለ? ዘይት ይሸጥ ነበር፣ አንዳንድ ነገሮች ይሸጥ ነበር። ከዛ እዚህ ሚዲያ ላይ
አሁንም ይሸጣል። ሻሸመኔ ይሸጣል። አሁንም አዲስ አበባ ላይ ነው የሚደብቀው እንጂ ሻሸመኔ ግን በወር አንዴ ሲሄድ ይሸጣል። ሄደህ ከሰው ማስገዛት ትችላለህ።
እኮ እኔ አሁን
ካሎራው እርግጠኛ አትሁን።
ሀብትዬ እኔ እርግጠኛ ሆኜ አይደለም፣ ግን እሱ ከተናገረው ነው ሚዲያ ላይ ወጥቶ ዘይት በነፃ ነው የምንሰጠው ብሎ
ብር ስለ
ውሸቱን ውሸቱን ነው። ይኸው ይኸው እኔ እኮ ይኸው አሁንም ይሸጣል።
እኮ እንደዛ ከሆነ
ሻሸመኔ ይሸጣል።
እንደዛ ከሆነ ልክ አይደለም፣ ልክ አይደለም። እንደዛ ከሆነ እሺ I accept። By the way በጣም እየተሰራ ነው፣ የተንቀሳቀሳችሁ ነው። ሚዲያው በጣም ተጽዕኖ ፈጥሮ አንድ የሚጣሉ ነገሮችን እንዳስጣለ እርግጠኛ ነኝ። ግን ደግሞ appreciate የምናደርጋቸውን ነገሮች አሉ።
ብር ስላገኙ ነው የተዉት።
ቆይ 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 አትግባ ቴዲ። እኔ አሁን እድል ተሰጥቶኝ እያወራሁ ነው አይደለ? ስታወራ እኮ ልክ ሆና አይደለም የሰማው፣ መስማት ስላለብኝ ነው። እና ዮናታ ጋር ሄድን። አዎ ቅድም ብዬዋለሁ፣ ስህተት እንደ ስህተት ነው። ግን ስንቱ percent ደግሞ ልክ የሆኑ ነገሮችን አይቻልም። ወጣቶች ሲጽናኑ፣ እናቶች ሲጽናኑ፣ ብዙ ነገሮችን ትምህርት ሲሰጥ አይተን እነዛን ስለምንድን ነው አንስተን መልካም ጎናቸውን ማንደግፍ? ለምንድን ነው ለማልቀስ ብቻ የሚያስለቅሰን ነገር ይዘን እንዲህ ነው እንዲህ ነው ብለን የምናደርገው? አብትሽ ይህንን ከምን ጎን አይታል? ከምን ጎን አይታል እንዴ? ጥሩ ጎናቸውን እንደግፋቸዋ እንዴ? ድክመት ሊኖርባቸው ስህተት ይኖርባቸዋል እንዴ? ትምህርት ሳትኩ እኮ ብሎ እኮ ለምሳሌ ከማርያም ስጋ አልነሳው የሚለውን ትምህርት እኮ አደባባይ ላይ ወጥቶ ንስሐ የጠየቀበት ሁኔታ አለ በትምህርት እንኳ። እና ይህን ነገር ከየት አይታችሁታል? አመሰግናለሁ። ብዙ አልይዝም እና ልስማ እኔ ነው።
እሺ ቀጥል ንቃ።
እሺ ሰላም ብያለሁ። በቅድሚያ ሁላችሁንም ጸጋና ሰላም ይብዛላችሁ ላይ ታችም ያላችሁ ሰዎች ማለት ነውና በጣም የሚገርም ሀሳብ እየሰማሁኝ ነበረ።
ሰላም።
አሁን ካሮላው የሚለው ወንድም እያወራ እያለ በእሱ ሀሳብ ብቻ ሀሳቤን ጨርሼ ልውረድ። መጀመሪያ የገባሁት በዛ በጉደታ እና ሀናን ባነሱት ሀሳብ አንዳንድ ነገር ለመናገር ነበረ። ጉደታ የሚባለው ስለወጣ በሌለበት አላወራም ብዬ ነው። ካሮላው እያወራህ ግን አንድ ነገር ዝም ብሎ ትዝ አለኝ። እዩ ጩፋ ዘይት ይሸጥ ነበረ የዛሬ 2 ዓመት፣ አሁን ግን አይሸጥም፣ ተለውጧል። እነ እንትና ዘይት ይሸጥ ማን ነው? Mute አድርጉት አንዴ። አሁን እነ ተለውጠዋል። 2 ዓመት ከ2 ዓመት በፊት ይሸጡ ነበረ፣ አሁን ግን ተለውጠዋል።
ይሄ በጣም በጣም የሚገርመኝ ንግግር ቢኖር ይሄ ነው። እስከ ዛሬ ሲሸጡ ሲሸቅጡ ሲነግዱ ነበረ። በአጭሩ የምንስማማበት ነገር ማለት ነው። ሲሸቅጡ፣ ሲነግዱ፣ ሲያታልሉ፣ ሲዘርፉ ፈውስ የሚመስል ነገር ብለው በብልቃጥና በዘይት እየሸጡ ነበረ። ከዛ ገንዘብ አገኙ፣ ገንዘብ አተሙ፣ ምናምን ምናምን፣ በጣም የተንደላቀቀ ህይወት ውስጥ ገቡ። Okay፣ የተጸጸተ ሰው ፍሬ ያለው ብዬ አምናለሁ። እሺ it's okay። ሰው መቼም አይጸጸትም ንስሐ አይገባም እያልኩ አይደለም። ተጸጸቱ። የተጸጸቱት አዎ ትክክል አይደለም፣ ዘይት መሸጥ አልነበረብንም፣ በብልቃጥ ቀንጸን ለፈውስ ነው ብለን ማለት አልነበረብንም ካሉ የሸጡትን የሰበሰቡትን በአጭር አማርኛ የዘረፉትን ገንዘብ መልሰዋል ወይ ነው። ፍሬ ያለው እኮ ሲጸጽትህ የሆነ ነገር ፍሬ ያለው። መጽሐፍ ቅዱሳችን እኮ በቂ ማስረጃ ነው። ማን ነው ቀረጥ ሰብሳቢው የነበረው? ዘኪዎስ ነው አይደለም? ዘኪዎስ ቀረጥ ይሰበስብ ነበረ፣ ያው ያምታታ ነበረ በዛ በዘመኑ። ይህ የናዝሬቱ ኢየሱስ በዛ ሲያልፍ ወደ ቤቱ እንዲገባ የሾላ ዛፍ ላይ ሆኖ በተማጸነው ጊዜ ኢየሱስ ገባ ቤቱ። ሌላ ነገር አላወራውም እኮ፣ ሌባ ነህ ምናምን ሁላ አላለውም። የኢየሱስ መግባት ብቻ ሰውየውን ወቀሳ ውስጥ ከተተው፣ ኃጢአተኛ እንደሆነ አመነ መሰለኝ። I think እንደዛ። Then ምን አለ? ማንንም በድዬ ከሆነ አለ አራት እጥፍ መልሼ እሰጣለሁ አለ። አየህ፣ እውነት ተሳስተህ ከሆነ፣ እውነት ስህተት እየሰራ እንደሆነ ገብቶ ከሆነ የምታደርገው የንስሐ የይቅርታ ውጤት ፍሬ ያለው፣ ፍሬ ያለው። ትሰጣለህ፣ የዘረፍከውን ትሰጣለህ። አንተ የተንደላቀቀ ህይወት የኖርክበትን፣ አንተ የተጨማለክ፣ አንተ እንደፈለክ እየፋነንክ እየሆንክበት ያለውን ገንዘብ አውጥተህ ትሰጣለህ። ለዘረፍከው ህዝብ፣ እዛ አዳራሽ ውስጥ ለሞላኸው ምስኪን ህዝብ ትሰጣለህ። አብዛኛው አዳራሽ ውስጥ የተሰበሰበው ህዝብ ችግሩ ምን እንደሆነ ታውቃለህ? እንደው percent እንደዚህ data ምናምን እንኳን ባልሰራ just እንደዚህ እንኳን ስገምት 70-80% የ financial ችግር ያለበት ህዝብ ነው። Financial ችግር። አሁንም ትዘርፈዋለህ አይደለ? ያንን ህዝብ አሁንም መባ፣ አስራት፣ የፍቅር ስጦታ ምናምን ምናምን እያልክ ትቀበለዋለህ አይደለ? አሁንም ያን ህዝብ። ወንድሜ መቼም አይለወጡም እነዚህ ሰዎች፣ መቼም አይለወጡም። እንደ እስስት ባህሪያቸውን እየቀያየሩ ሰውን እያደነዘዙ ይዘርፉታል እንጂ መቼም አይለወጡም። መቼም። እነዚህ ሆን ብለው የወጡ ወንበዴዎች ናቸው፣ ወንበዴዎች ናቸው። ተለውጧል የሚባል ነገር እኔ እስካሁን ድረስ የተለወጠ ሰው ስላላየው ትዲ ወንድሜ 80% በቃ በ80% አልኩ እኮ financial ችግሩን በገንዘብ የሚፈታ ችግር ያለበት ህዝብ ነው የሚሄደው። እግዚአብሔር ቢለውጠኝ፣ ቀን ቢያወጣልኝ፣ የሆነ ነገር ቢያደርግልኝ ምናምን እያለ ማለት ነው። የእውነቴን ስነግርህ ማለት ነው። 70-80% እዛ አዳራሽ ውስጥ የሚሄድ ህዝብ በጣም በቀላሉ የኢኮኖሚ ችግር ያለበት ነው። የኢኮኖሚ ችግር ያለበት ነው። ታዲያ የተለወጠ ሰው ወዳጆቼ፣ ታዲያ ንስሐ የገባ ሰው፣ ተጸጽቻለሁ ያለ ሰው፣ ትላንትና ዘይት ሲቸበችብ የነበረ ሰው ተመልከታቸው እስኪ ዛሬ የት ነው ያሉት? በቁጥር እኮ መጥቀስ እኮ ነው የምታውቃቸው። ሲነሱ ጀምሮ 100 ብር ዝሩ፣ 200 ብር ዝሩ፣ 500 ብር ዝሩ ምናምን እያሉ የነበሩ ሰዎች ዛሬ የት ነው ያሉት? Okay፣ የተጸጽቶ ማን ነው ታዲያ ሲያደርግ ያያችሁት? ማንም የለም። በዚህ አጋጣሚ ሀብትሽ ርዕሱን እያየው የማፊያው ፓርቲ የጠፋ ላልከው ነገር መልስ ልመልስልህ፣ እኔ መልስ ልስጥህ። አፍርስ፣ ቀስ ብለህ እንዳደራጀ አፍርስ ተብሏል። ቀስ ብለህ እንዳደራጀ ቀስ ብለህ አፍርስ ተብሏል። Apostolic and prophetic ምናምን ምናምን ለዘላለም ነው የማይመሰረተው። ከትልቅ ማስጠንቀቂያ ጋር አፍርስ የገነባውን ተብሏል። ሙሉ መረጃውን data ውን እዚህ ላይ ማውራት ስላልፈለግኩ ነው፣ በውስጥ እልክልሃለሁ። የለም እንደዚህ አይነት ነገር፣ አፍርስ ተብሏል። ገና እግዚአብሔር አምላክ ከምድራችን ላይ እንደዚህ አይነት የሌባ group ን ድምጥማጡን ያጠፋል። የእውነቴ ነው የምላችሁ። የሌባ group፣ በአመፅ የቆመ፣ በደም የቆመ የነጋዴ ስብስብን እግዚአብሔር ይጠርጋል ከምድራችን ላይ። ምንም ጥያቄ የለውም ማለት ነው።
ስለዛ አሁን ወንድሜ ስታወራ የእውነት በጣም ገርሞኝ ነው። ማለት it's okay ሰው ይቅርታ ይጠይቅ አይደለም፣ የማይሳት ጉዳይ ላይ ሰው ስቶ ይቅርታ ሲጠይቅ ከይቅርታው በኋላ ደግሞ ራሱን የሚያይበት ጊዜ ሊወስድ ይገባል ብዬ አስባለሁ። ወንድሜ ኢየሱስ ላይ ስተህ ስታበቃ ከዛ በይቅርታ ከተመለስክ የሆነ የምታርፍበት ራስን የምታይበት ጊዜ መማሪያ ጊዜ ሊኖርህ ይገባል። ሌላ ጉዳይ ላይ it's okay፣ ኢየሱስ ላይ ስተህ ግን ከጀመርክ ችግር አለብህ። So ይሄን ለመናገር ያክል ነው። ጸጋ ይብዛላችሁ። ተባረኩ። መልካም ጊዜ አብትዬ።
እሺ ካሎራው አንድ ቁጥር እየጻፍክ ነበር። እኔ እንደውም አልተናገርኩም። እሺ።
አይ፣ እሺ ተናገርና እናገራለሁ። ችግር የለም። አቲ ያው ነፃ ቤት ስለሆነ እንደፈለኩ ማውራት እችላለሁ። ስርዓቱን ለመጠበቅ
ድምፁ mute ቢያደርግ ጥሩ ነው። ሌላ ድምፅ።
እኔ ምንድን ነው መሰለህ፣ እነዚህ ነጋዴ ሻጮች ምናምን እነሱን እንዳታስብ፣ እነሱን እንዳታስብ። እነሱን ለምን መሰለህ የሰበሰቡትንም አይተሃል እኮ ጥቅምት 2 እና ጥቅምት 3 ላይ እኮ ፓርቲ ሊመሰርቱ እኮ አቋቁመዋል። አይተሃል አይደል እንዴ? አመፀኞችን እነዚህ በየኢሞ በየቴሌግራም በየፌስቡክ የሚያዋርዱና የሚያሰድቡን ሰዎችን እኮ እድሜ እንደገና ለመቀጠል እኮ ፓርቲ አቋቁመው የህግ ከለላ ሁሉ እኮ እኛ እንዳንናገራቸው ለማድረግ እነዚህን እንደ እንትን እንዳትቆጥር፣ እንደ ወንጌል አገልጋይ እንዳትቆጥር። ምክንያቱም የወንጌል አገልጋይ ሰርታችሁ ብሉ ይላል እንጂ እነዚህን በየቲክቶኩ፣ በየፌስቡኩ፣ በየቴሌግራሙ፣ በየኢሞ የሚያሰድቡ የሚያዋርዱን ወጣቶችን ሂዱ ስራ ስሩ ይላል እንጂ ከዚህ በኋላ እንደውም የሚናገሩንን ሰዎች፣ የሚሰድቡንን ሰዎች፣ የሚቃወሙን ሰዎች በህግ ከለላ እንወቅጣቸዋለን እኮ አይሉም ነበር። እነሱን እንዳታስብ። ወደ ግል ግን ወደ ዮናታን ከመጣ ይኸውልህ ማረጋገጫ የምሰጥህ ካሎራው ዮናታን አንድም የወንጌል አገልጋይ እሱ ጋር አታገኝም። ይህንን ደግሞ ሐዋሳ ከፈለክ አሁኑኑ አሁኑኑ ሐዋሳ ሄደን ማረጋገጥ ትችላለህ። አንድም የወንጌል አገልጋይ የሙሉ ጊዜ አገልጋይ ዮናታን ጋር የለም። ይሄ የበሽታው እንትን ነው፣ ምልክት ነው የዮናታን ወዳጄ ልንገርህ፣ እኔ አንተ ያልዳንክበትን፣ አንተ ያልተለወጥክበትን፣ አንተ ያላረፍክበትን አየህ ለሌላ ሰው መስበክ ይሄ ንግድ ነው። ይሄ ንግድ ነው። እኔ ነው ደግሞ በግልጽ ነው የምናገረው። ዮናታን አክሊሉ የሚያራምደው አመታዊ ባዛር ነው። ይሄ እንትን መልካም ወጣት አመታዊ ባዛር፣ አመታዊ ንግስ ነው እንጂ የቤተ ክርስቲያን ወጥ አገልግሎት አይደለም። ለዛማ ቢሆን ተተኪ ታፈራ ነበር። አንድ ሰው ካሎራ ሀብታሙ ናና ይኸው በዚህ በአደባባይ ላይ ናና እኔን አስጣኝ፣ ዮናታን ጋር አንድ አገልጋይ ካለ ማለት ነው። አንድ አገልጋይ አታገኝም። ይሄ የዮናታንን ቆሻሻ ባህሪ ማንጸባረቂያ ነው። አንተ ከውጭ ሆነ አይደለም የሆነ 3 ቀን ለምሳሌ አንተ መንፈሳዊ ህይወት እያደገ መንፈሳዊ ህይወት እየተለወጠ በቃ ለእግዚአብሔር እውነት የመኖር አቋም ውሳኔ ላይ ሆነህ ስለ ይቅርታ ብትማር ይጠቅምሃል እንጂ እኮ አትጎዳም። ስለ ይቅርታ ብትማር፣ ስለ መለወጥ ቢያስተምርህ እኮ አንተ ሂደት ውስጥ ስላለ ይጠቅምሃል እንጂ አይጎዳህም እኮ ያ ነገር። እኛ እኮ አይጠቅምም አይደለም እኮ እያልን ያለ ነው። አይጠቅምም አይደለም እኮ እያልን ያለ ነው። እንዲህ መቶ መቶ ብር እየከፈልክ ትገባ የለ እንደ እዚህ እንትና ጋር እዚህ ምንድን motivational speaker ኦች ጋር እኮ ትኬት እየከፈልክ እኮ እየቆረጥክ እኮ ነው የምትገባው አዳራሽ። አይለውጥህም አይጠቅምህም እኮ አይደለም እያልን ያለ ነው። ለዚህ ግን ማረጋገጫ ሐዋሳ አይደለ እሱ እዛው አብረን እያለን እኮ ነው አይደለ የጀመረው ሐዋሳ። ናና ሐዋሳ ላይ አንድ አገልጋይ ካለ እኔ ውሸታም ነኝ፣ እኔን ውቀሰኝ አደባባይ ላይ አንድ አገልጋይ የለም ዮናታን ጋር ሐዋሳ ላይ። ይሄ ታዲያ የምን ውጤት ነው ትላለህ አንተ? ሰዎች አገልጋዮች አብረው ካልኖሩ፣ አብረው ካልሰነበቱ፣ አብረው ካልከረሙ ጥለውክ የሚሄዱ ከሆነ፣ አንድ ሰው ጥሎክ ቢሄድ የግለሰቡ ችግር ነው። ለምሳሌ አቤል አቡና ከዮናታን ጋር ጥሎ ሄዷል አይደል? አዎ። ይኸው አቤል አቡናን እኮ እኔም እየፈረድኩበት እኮ ነው። ነገር ግን ምን ምን የመሳሰሉ አገልጋዮችን ነው ያጣው ሐዋሳ ላይ አብረን ስላለን ማለት ነው። አንድ አገልጋይ አታገኝም ሐዋሳ ላይ፣ ናና check አድርግ ከፈለግ። ስለዚህ ዮናታን አክሊሉ በለው ማንም በለው አበጋዞች ናቸው እነዚህ።
አበጋዞች ናቸው፣ ፈላጭ ቆራጭ ናቸው። ስለዚህ እነሱን አዲስ አበባም ያው የሉም እያለች ነው እንግዲህ ኮኒ። እኔ ሐዋሳ ላይ እኮ ይኸው አሁን እኮ ከመጣው ገና ሳምንቴ ነው። ከሐዋሳ ከመጣው ወደ አዲስ አበባ ከመጣው ማንም የለም ካልወረው ማንም አገልጋይ የለም እሱ ጋር ምን ምን የመሳሰሉ የሚገርም ከሌላ church በቃ ብለው የመጡ ልጆች ጥለው ወጥተዋል። ስለዚህ ምን ልል ፈልጌ ነው፣ ለአገልጋዮች ምት ማርሴል ወይም ደግሞ አዲስ ኪዳን ካህናት ቤተክርስቲያን አንተ እኮ አልተጠቀምክም አይደለም በግል እያልን ያለ ነውና በዛ መልኩ ብትረዳን ጥሩ ነው። አንተ መለወጥ ስለምትፈልግ ነው፣ ማደግ ስለምትፈልግ ይቅርታ ጠቅሞሃል፣ ሰርቶ መለወጥ ጠቅሞሃል፣ ጠቅሞሃል። አልጠቀምህም እኮ አይደለም እያልን ያለ ነው። ግን motivational speaker ነው። Motivational speaker ነው። ወንጌል አይደለም የሰበካቸው፣ ወንጌል አይደለም ያስተማራቸው። ወንጌል ማለት ምንድን ነው? ስለ ልጁ እኮ ነው። ሌላ ነገር አለው እንዴ? ወንጌል እኮ ስለ ልጁ፣ ስለ ልጁ ደግሞ ካስተማረ ማንም ሰው አይመጣም እሱ ጋር። Motivational speaker ስለሆነ ግን ቁስላቸውን ስለሚነካካላቸው ይመጣሉ። ግን ይሄ አይቀጥልም። አሁን ማየት ትችላለህ። እና ሰው ነው የቀረው ሐዋሳው ላይ። እኔ እንደውም ምን ብያለሁ? የሐዋሳውን የአዲስ ኪዳን ቤተክርስቲያን ወይ ይሸጠዋል ወይ ያከራየዋል ብያለሁ። ይሄን እንደ ሟርት እንደ ምናምን እንዳትቆጥር። አሁን እየሄደበት ያለው ሂደት ይሄንን ነው ማረጋገጫውና አሁን መናገር ትችላለህ።
እሺ፣ አመሰግናለሁ። በጣም ሰማ። ግን አንድ ነገር ያየሁት ነገር አሁን እውነታ እሱም ምንድን ነው? ዮናታ ጋር እኔ አሁን አጠገቤ ካሉትን ሰዎች የተለወጡ በጣም ብዙ ሰዎች አጠገቤ ያሉት still እስካሁን ጸንተው የኖሩ ሰዎች አሉ። ፍሬውን እያየሁ ነው ስል በእነዚህ ልጆች ፍሬውን እያየሁ ነው። ተከታታይ ወንጌል ስለ ልጁ ነው። ግን ሲሰብክ አይቼዋለሁ። ሮሜን ሲያስተምር አንደኛ እኔ ዩቲዩብ ላይ ቁጭ ብዬ ትምህርቶቹን ጽፌ በጣም የተጠቀምኩበትና እውነትን ያወቅኩበት በዩቲዩብ ማለት ነው። በዩቲዩብ ላይ download አድርጌ ትምህርቶቹ እንዳለ አይቻቸዋል። ትምህርቶቹ እንዳለ አይቻቸዋል። ስለዚህ ልጁ ውጤታማ ነው። እኔ በፍሬው ነው ማለት ወንጌል ሲሰብክ ትምህርቱ ላይ ስህተት የለ አላየሁም። እስኪ አንዱን ትምህርት መዘህልኝ ይሄ ትምህርት ስህተት ነው፣ እስኪ ይሄ ትምህርት እንዲህ ነው ብትለኝ፣ እስኪ ትምህርቶቹን አንዱን አውጣና ይሄ ነው በቃ በለኝ በለኝ። ሁለተኛ እነዚህ አሁን እንደው ጌታ የሚቀበሉ ልጆች እንደው በየጊዜው ይሄ ዓለም ላይ የነበሩ ሰዎች መጥተው ወደ መንግስቱ የሚጨምራቸው ሰዎች fake ነው ወይስ እንዴት ነው? እንዴት ነው? እኔ አሁን በጣም ዜዶ አለ እዛ ቤት ውስጥ የተለወጡ፣ even አቡና እንኳን እዛ ቤት ውስጥ የተለወጡ ያ ትምህርት ነው የነካው። ብዙ እኮ የምናየው ፍሬ እኮ አለ እኮ፣ ብዙ የተለወጡ ሰዎች አሉ። ሀብት ብዙ ብዙ የተለወጡ ሰዎች አሉ። ከዚህ እንዴ አንድ ሰው ውጤታማ ነው እኮ ቆይ አንድ ሰው ውጤታ
አቡና ተለውጣል ካልራው አቡናን ተለወጠ አልካል። እሺ እንዳትረሳ።
እንዴ አዎ እኔ እንደ ዴማስ እንዲህ ዓለምን ወዶ ካልሄደ በፊት ግን ሲናገር የሰማሁት ምስክርነቶች አሉ፣ ምስክርነቶች አሉ፣ ምስክርነቶች አሉ።
ምስኪን ነው ልጅ በጌታ ቤት ራሱ ገና ነው።
እና እኔ ካየሁት አንጻር ነው እና እያፈለሰ ነው ሁሌ ሁሌ ጌታ የሚቀበሉ ሰው በጣም በብዙ ሰው ነው ወደ ጌታ እጅ አንስቶ የሚቀበል ሰው፣ ወደ መንግስቱ የሚጨምር ሰው። እኔ ወንጌል ማለቀው ይሄ ነው። በሰማይ እንግዲህ ደስታ የሚሆነው ሲጨመር ነው አይደል? ይሄ ሰውዬ እየጨመረ ነው ያየሁት ነው እያልኩ ያለሁት ሰው። ከዚህ አንጻር he's ውጤታማ፣ ድካም ሊኖርበት ይችላል፣ ችግር ሊኖርበት ይችላል፣ ልምምድ የሆነ የሆነ ስህተቶች ሊኖሩ ይችላሉ። ግን እነዛን ሁሉ እኔ ከብዙዎቹ ጥቂቶቹ ስህተት አላይም። ይሄ ነው ሀብቲ። አመሰግናለሁ።
እሺ ተስፌ ወደ አንተ ልምጣ። ተስፋዬ ቀና ወንድማችን መቀጠል ትችላለህ። ሀሳብ
ሀብቴ እንዴት ናችሁ? ሰላም ናችሁ?
አለን፣ እግዚአብሔር ይመስገን።
እኔ ምንድን ነው አንዳንድ ጊዜ መለኪያችን ምንድን ነው? አሁን ወደ ኢየሱስ የተጨመሩ ጌታና ያገኙ ብለን የምንለው በራሱ መለኪያው ራሱ ምን ማለት ነው? ራሱ የመጀመሪያው አስተምህሮ እስቲ አምጡልን ምናምን የሚል አለ። የትኛውን አስተምህሮ አንስተን የትኛውን እንትን እንበል?
ምን በአፍ ቃል ተጠመድክ ነው? የአንደበት ኃይል ነው? ምን ማለት እሱ እንደየሁኔታውና እንደየደረሰበት እንዴ እሱ እኮ በግልጽ እኮ ስለ እንትን ሲያስተምር እኮ ምንም አንዳንዴ ሰይጣን እንኳን fair ነው ምናምን እኮ ብሎ እኮ ሰይጣን fair ነት ለመንገር እኮ እንትን የደፈረ ሰው ነው። የመጀመሪያው ዮናታን መሀል ላይ አይደለም የተሳሳተው። መሀል ላይ የተሳሳተ ሰው እንደ ሄዶ ሄዶ ወይ ገንዘብ ፍቅር ወይ የሆነ ነገር ወይ ደግሞ ያገኙት ሰዎች አሳሳቱት ብለን እንላለን። ዮናታን ሲጀመር ነው የተሳሳተው። እንደ በቃ ቢዝነስ ነው ያደረገው። ያንን ቢዝነስ እንዴት አድርጎ እንደሚያገኝ፣ ያንን ቢዝነስ እንዴት አድርጎ እንትን እንደሚል ፕላን አወጣ። ምንም VAT tax ምናምን የሌለበት ሞከረ። በግራ በቀኝ ያለ አምታታ ምናምን፣ በፊት መንግስት ተቋም ውስጥ ነበረ ምናምን፣ ገንዘብ ወሰደ፣ ጠፋ። ከዛ ሲመለስ በእርቅ ምናምን ፈታ፣ ስሙን ቀየረ። ይነበብ የነበረውን ስሙን ወደ ዮናታን ቀየረ። ከዛ የሚያዋጣው ቢዝነስ ምግብ ቤት ከፈተ። ምና አልቻለውም። በቃ አሁን በ church ግን ቫትም ታክስም የሌለበት በቃ ሰዎችን አሁን እያደረገ ባለው መንገድ ተጠቅሞ ቢዝነስ መስራት እንደሚችል አሰበ። ሄዶ ሐዋሳ የሰዎችን ፈቃድ ከእናንተ ጋር ነው አብሬ የምሰራው፣ ጌታ ከእናንተ ጋር አብሬ ለመስራት እንትን አድርጎኛል አለ። ሄደ ገባ። የሞት ውስጥ ፓስተር ታውቃቸዋለህ መሰለኝ ሀብትሽ፣ ምናልባት እሳቸው ጋር ገባ። ፈቃዳቸውን በዛም በዚህም ብሎ ተቀበላቸው፣ አባረራቸው። ከዚያ ራሱ አድርጎ እንትን ያደረገው ማለት ነው። ይኸው ዮናታን ነጋዴ ነው፣ አይ አይደለም የሚለን ሰው በቃ ምንም ምንም ግልጽ ነው። አገልግሎት ብሎ እሱ ከመጀመሩ በፊትና የነበረው ህይወትና አገልግሎት ብሎ ከጀመረ በኋላ ያለው ህይወት ከየት ነው ይሄ ልዩነት የመጣው? እዚህ ውስጥ ያላችሁ ሰዎች ከየት ነው ይሄንን ሁሉ ሀብት፣ ይሄንን ሁሉ millions መኪኖችና ቤቶች ዱባይ ሳይቀር ምናምን ገንዘብ ሊያከማች የቻሉ ከየት ነው? Investor አይደለም፣ ነጋዴ አይደለም፣ የቢዝነስ ሰው አይደለም። አገልጋይ ነኝ እያለ ነው። አንዴ ነብይ ነኝ፣ አንዴ አገልጋይ ነኝ፣ አንዴ እንትን ነኝ እያለ መልኩን ከየት ነው ያመጣው? በእግዚአብሔር ቤት በወንጌል ስም እየሰበሰበ ለገዛ ጥቅሙና ለገዛ ፍላጎቱ የተጠቀመበት ሰው ነው። የኢየሱስ ክርስቶስን ስም ከፊት አስቀድሞ በኢየሱስ ክርስቶስ ስም በሚያደርጋቸው የተለያዩ እንትኖች ቢዝነስ ነው እየሰራ ያለው። ከቢዝነስ ውጭ ሌላ ዓላማ የለውም። የአስተምህሮን በሽታ ማየት የሚፈልግ ሰው በሁለት ክፍል የተዘጋጀ ዩቲዩብ ላይ ትምህርት አለ። የሚፈልጉ ከሆነ ልክላቸዋለሁ። ምን አይነት በሽታ እንደሆነ አስተምሮ ምን አይነት ከመጽሐፍ ቅዱስ ያፈነገጠ እንደሆነ፣ ነገር ግን በተለያዩ ጥቅሶች እየቦጨ ምንም በአደባባይ ሰው መንፈስ ነው የሚሉ አስተማሪዎች ቄካሞች ናቸው ምናምን ምናምን በፊት አብያተ ክርስቲያናት ለመግባት ሲል ሲሳደብ የነበረ ሰውን በኋላ ሄዶ ይህንን የሚያስተምረውን ሰው አንተ የእግዚአብሔር ሰው በቃ ለአንተ ለጌታ ያለ ልብ ጌታ በአንተ ላይ አይቻልም ምናምን እያለ ሲያሸረግድ የነበረው የሆነ ጥቅም ሲያገኝ የሚያንቆለጳጵሳቸው ሰዎች በሌላ አቅጣጫ ጥቅም ሲያገኝ አፈር የሚያበላቸው ሰው ነው። ልምምዱ፣ ድርጊቱ፣ ህይወቱ ገንዘብ ነው። አገልግሎት ሲጠራ እንዴ አደባባይ ወጥቷል እኮ ሙሉ ወንጌል ቤተክርስቲያን ተጋብዞ እንትን ቤተክርስቲያን ተጋብዞ እኮ 400,000 ብር ካልሰጣችሁ አልመጣም ብለው እኮ ሽማግሌዎች ወጥቶ እኮ ተናግረዋል። ገንዘብ ሲደራደር ይህን ያክል ካልከፈላችሁ አልመጣም ብሎ የሚል ሰው አይደል እንዴ? ማለት የኢየሱስ ህይወት በሱ ህይወት እንመለከታለን። አገልጋይ ስንል የሐዋርያቱን ህይወት የእምነት አባቶቻችን ህይወት እንመለከታለን። ጽድቅ እንመለከታለን። ቅድስና እንመለከታለን። ለሌሎች ማዘን፣ ለሌሎች መራራትን እንመለከታለን። ሌሎች ማካፈልን እንመለከታለን። ወንጌልን መስበክ እንመለከታለን። እሱ ራሱ ፈላጭ ቆራጭ በሆነበት እሱ የበላይ ሚስቱ ሁለተኛ አድርጎ በሚስቱ በኩል ስንት ይከፈላል ስንት የሚደራደርበትን ቢዝነስ ነው ያለው። So አንዳንድ ጊዜ ትምህርቶቹ ስንል ልክ ትምህርቶቹን አምጡ ትምህርቶቹን እና እንደ እግዚአብሔር ቃል መዝናቸው ማምታታት አይደል እንዴ ያለው?
ቅድም እንደተባለው ቆንጆ ቆንጆ እንትኖች አምጥቶ በቃ አልተሳካልህም አይደለ፣ ነገሮች ተበላሽተው ባል አይደለ፣ በቃ እንደዚህ አትቀጥልም፣ ትነሳለህ ምናምን። ይሄን ለማለት እኮ አገልጋይ መሆን አይጠበቅም እኮ እያሉት ነው ውጭ እኮ። አገልግሎት እሱ እኮ አይደለም። አገልግሎት እኮ motivation አይደለም። Motivation speak ማነቃቃት አይደለም እኮ አገልግሎት። የአገልጋይ ጥሪውም እሱ እኮ አይደለም። እና የሌለውን አስተምሮ በአስተምሮ ጤናማ ነው ማለት ወደ ኢየሱስ ተጨምረዋል የምትሏቸውን ሰዎች እስቲ በየትኛው ወንጌል የተጨመሩት እንዴ? በየትኛው ቤት ኢየሱስ ክርስቶስን እንደሚገባ እንደተሰቀለ ሆኖ የቱ ጋር አስተምሮ ነው ሰዎች ጌታን የተቀበሉት? በራሱ ሕይወት ላይ የይቅርታና የምህረት ልብ የሌለው ሰው ስለ ኢየሱስ ለማውራት ከየት አምጥቶት ያወራል? So አንዳንድ ጊዜ ልንወዳቸው እንችላለን የሆኑ ሰዎችን፣ ግን at least ግን የተገለጠው የሚታየውን ነገር በእግዚአብሔር ቃል ላይ እየቀጠፉ ያሉበትን ነገር እንደው እንትን አድርገን ነው ለማለፍ ባንሞክር ጥሩ ነው እላለሁ። ሀብትሽ።
እሺ ሪፎርመር በጣም ዝምታ መርጠሃል።
ሀብትሽዬ እንዴት ነህ?
እንዴት ነህ?
ይሰማል ድምጼ?
አለ አዎ፣ ይሰማል።
ፕሮግራምህ እንዳካሄድ worship መሀል መሀል ላይ ያስፈልገዋል። መባ መዞር አለበት። ድርቅ አለና እናቴ ዘማሪ ነበረች እና ብዙ የድሮ መዝሙሮች ትዘምራለች እና ቁጭ ብዬ ልጅ እያለሁ እሰማ ነበር። የማን መዝሙር እንደሆነ አሁን ትዝ ባይለኝም እግዚአብሔር ትልቅ ነው፣ አስተውሉ፣ እግዚአብሔር ትልቅ ነው፣ አይቆጣ እንጂ ቁጣውን ካመጣው እግዚአብሔር የሚባላ እሳት ነው። እንዲህ እያለች ስትዘምር ትዝ ይለኛል። በጣም በልጅነት እድሜ ነበረ እና እግዚአብሔር አንዳንድ ጊዜ የምህረት ዘመን ነው። በዚህ ጊዜ ምንም አያደርግም። ነገሮች ይኸው እንደዚህ እየሆነ እንደዛ እየሆነ nothing ምንም ነገር ሰማይ ዝም ምድር ዝም ነው እና ሰዎች የሚዘናጉበት እንደፈለጉ የሚሆኑበት ነገር ሲፈጠር እንመለከታለን። ነገር ግን እግዚአብሔር ሁሉን የሚመለከት አምላክ ነው። በአዲስ ኪዳንም በብሉይ ኪዳንም እግዚአብሔር እግዚአብሔር ነው። አንድ የመጽሐፍ ቅዱስ ክፍል ላይ ያለ ሀሳብን address አድርጌ ሀሳቤን ማቅረብ እፈልጋለሁ። ብዙ ጊዜ የምመለከተውንና የምታዘበውን ጉዳይ ነው በዚህ ክፍል ማሳየት የምፈልገው። ምንድን ነው? እግዚአብሔር በጣም የተቆጣበት፣ የእግዚአብሔር ቁጣ በእስራኤል ላይ የነደደበት አንድ ወቅት ነበር እና እዛ ወቅት ላይ እግዚአብሔር ምን አለ ለሙሴ? ይሄ በእግዚአብሔር ላይ ያመፀውን ሕዝብ which mean ምንድን ነው ያደረጉት? አመነዘሩ፣ ሌሎች አማልክቶችን አመለኩ፣ ለሌሎች አማልክቶች ሰገዱና ይሄንን ሕዝብ ቀጥታ literal ያለው ስቀላቸው ነው ያለው ለሙሴ፣ ስቀላቸው ነው ያለው። እና ይሄ የእግዚአብሔር ቁጣ ሲነድ የሚገርም ነገር contextual መሆን አለብን ብዬ ነው ይሄንን ሀሳብ ማነሳው። Contextual መሆን አለብን ማለት ይሄ የእግዚአብሔር ቁጣ በነደደበት ጊዜ ላይ የአልዓዛር ልጅ ፊንሐስ ያንን የእግዚአብሔርን ቁጣ እንዳበረደ ነው እዛ ክፍል ላይ የእግዚአብሔር ቃል የሚያስተምረን። ነገር ግን እዚህ መሀል ላይ የሆነ ሰው መጥቶ ምህረት ቢል ምህረት ልክ እንደ taboo ነው የሚሆነው፣ እንደ ስድብ ነው የሚሆነው። አግኝተኛል ሀብትሽ? እዚህ point ላይ የእግዚአብሔር ቁጣ የነደደበትን ፊንሐስ መጥቶ ገድሎ ነው የእግዚአብሔርን ቁጣ ማብረድ ያለበት። እዚህ point ላይ ስለ ምሕረት፣ ስለ ፍቅር፣ ስለ መቻቻል ብታወራ እነዚህ ቃላቶች ስድብ ሆነው ነው የሚመጡት። በዚህ ያላችሁ ሰዎች አንድ ልትረዱት የሚገባው ነገር contextual ሁኑ። የት ነው በየትኛው situation place value ምንድን ነው? የፍቅር የቱ ጋር፣ የንስሐ ጉዳይ የቱ ጋር፣ የእግዚአብሔር ቁጣ ነዶ ደግሞ የ justice ጉዳይ ሲነሳ፣ ስለ justice ሲወራ፣ ስለ ምህረት እና ስለ ሌላ ጉዳይ የምናወራ የምንቀላቅል ከሆነ contextual አንሆንም፣ ከዋናው የእግዚአብሔር ሀሳብ ጋር መተላለፍ ይሆናል እና ብዙ ሰዎች ከእግዚአብሔር ሀሳብ actual የእግዚአብሔር ሀሳብ ጋር ተላልፈው አዛኝ የሆኑ፣ ርህራሄ እነሱ ጋር ያለ የምህረት ሰዎች የሆኑ kind of acting በእግዚአብሔር ፊት ሲታይ እግዚአብሔር የሚያዝንበት፣ totally የሚያዝንበት የሆነ አይነት ነገር እንመለከታለን እና በቃ contextual ነው። አሁን አናንያ እና ሰጲራ ምንም ሌላ chance የለም። ሀብትሽ አሁን አዲስ ኪዳን ላይ መጠን ምንም በቃ ምንም chance የለም። በቃ እነዛ መሞት ነው መሞት ነው ያለባቸው እና ይሄ የድካም ጉዳይ አይደለም። ከድካም ያለፈ issue ነው እያወራን ያለ ነው። ስለዚህ ይሄ issue የ justice issue ሆኖ ሲመጣ እግዚአብሔር ትልቅ አምላክ ነው። መጀመሪያ ላይ ያስቀመጥኩት ዝማሬ ማለት ነው። በሱ ዝማሬ ነው መውጣው። ሁላችንም እናስተውል። እግዚአብሔር ትልቅ ነው፣ አስተውሉ። እግዚአብሔር ትልቅ ነው። አይቆጣ እንጂ ቁጣውን ካመጣው እግዚአብሔር የሚባላ እሳት ነው። በአዲስ ኪዳንም እግዚአብሔር የሚባላ እሳት ነው። ሀብትሼ ተባረክ።
እሺ ቤኪ የምትናገሪው ነገር አለ ምስጥሽ?
ወይ እንዴት አመሻችሁ? አብስ ምንም የለም፣ ሰላም ልበል ብዬ ነው።
ካልረበሽኩሽ። እሺ። ከሌለ እያጠቃለልን ነው ያለ ነው። ምንድን ነው እያልን ያለ ነው? ዋነኛው ሀሳብ ቅድም እንዳልነው ትንሽ ጠንከር ያለ ነገር ነው የተናገረ። እኔ በእነሱ እግዚአብሔር ከተከበረበት ነገር ይልቅ የተዋረደበት እንደሚበልጥ ግልጽ እኮ ነው። ግልጽ እኮ ነው። ይሄ ምንም እኮ የሚታበል ወይም compromise የምናደርገው እውነት አይደለም። እና በእነሱ ከተለወጠው ሰው ይልቅ በእነሱ አንገት የደፋውና ያፈረው ሰው ይበልጣል። መንገድ ከሆኑበት ይልቅ እንቅፋት የሆነበት ሕዝብ ይበልጣል ነው እያልን ያለ ነው። ታዲያ ይሄንን መቼና እንዴት እናስተካክል የሚለውን ነገር አሁን ከኔ ከአቅሜ በላይ ናቸው። እናንተ በግላችሁ እኮ የራሳችሁን በቤታችሁ የፈለጋችሁትን ማለት ትችላላችሁ። እኔ ግን እንደ አንድ ሀብትሽ ቦረና ከአቅሜ በላይ ስለሆኑ አሁን መለኮታዊ ፍርድ ያስፈልጋል ነው እነሱ ጋር። እስቲ እንየው እንየው፣ እነሱን ደግሞ እግዚአብሔር ከመንገድ ዞር ያርግልንና እስኪ እንየው ነው የኔ ለመሰለ እነሱ ባልነበሩበት ጊዜ ክርስትናችን የተከበረ ነበር፣ የተወደደ ነበር፣ ክርስትናችን ተመራጭ ነበር። ለዚህ ነው ቁጥሩ ጴንጤ ከሀገር ይጥፋ የተባልነውን ያክል ጴንጤ ይለምልም ይብዙ የተባልነው። ምክንያቱም ለብዙዎች የመለወጥ ምክንያት የመዳን ምክንያት በቃ ብዙ እኮ በጣም ብዙ ያረፈ ህዝብ አለ እኮ የጴንጤ ወደ ጌታ በመምጣት ምክንያት ማለት ነው፣ ጴንጤ በመሆናቸው ምክንያት። አሁን ግን በእነዚህ 10 ዓመት ወንጌል የተሰደበበት፣ ቤተክርስቲያን የተዋረደችበት፣ ስራ ፈት የበዛበት፣ የሞራል ውድቀት የመጣበት፣ ተወርቶ የማያልቅ ከ advantage ኡ ይልቅ disadvantage ኡ የበዛበትን ነገር ነው ያየነው። እና አሁን ደግሞ እግዚአብሔር እነዚህን ዞር አድርጎ ዞር አድርጎ ደግሞ እስቲ ደግሞ እግዚአብሔር ይስራና ትንሽ እንረፍ። አሁን ቲክቶክ ላይ ራሱ እኔ አላሳረፍኳችሁም እንዴ? ቲክቶክ ላይ እኔ ብቻዬን እንኳን አሳርፊያችኋለሁ እኮ፣ እኔ ብቻዬን አሳርፊያችሁ የለ እንዴ? አሁን ደግሞ እነሱን ደግሞ እግዚአብሔር ዞር ቢያደርጋቸው ደግሞ ጥሩ ነው እና አትጥሉት። እንዴ እኔ ብቻዬን እንኳን እናንተ እንትን አታውቁም እንጂ ያው ምስጋና ምናምን የመታሰቢያ ሐውልት መገንባት ምናምን አታውቁም እንጂ እኔ እንኳን ብቻዬን ራሱ ስንቶቻችሁን አሳርፌያለሁ። ስንቶቻችሁን ከእነዚህ ሌቦች እነሱ የሚናገሩት እርግማን በእናንተ ላይ የሚሰራ፣ እነሱ የሚናገሩት ቃል በእናንተ ላይ የሚሰራ፣ እናንተ የምትናገሩት ቃል በእነሱ ላይ የማይሰራ አድርገው ትልቅ እንትን ሸክም የኢትዮጵያ ሕዝብ ላይ ጭነው እኔ ኧረ ሀብትሽ ትቀሰፋለህ፣ ኧረ ሀብትሽ እንዲህ ትሆናለህ፣ ኧረ ሀብትሽ እንደዛ ትሆናለህ የሚለኝ ቀላል ሰው አልነበረም። ግን ራሳቸው እየተቀሰፉ ነው መንገድ የለቀቁትና አሁንም አትፍሩ ነው እነሱ። እኔ አትፍሩ፣ እግዚአብሔር ከእነሱ ጋር ስለሌለ አትፍሯቸው ነው። ተናገሯቸው ፊት ለፊት፣ ገስጿቸው ፊት ለፊት፣ ልክ አይደሉም በላቸው ፊት ለፊት፣ አትፍሯቸው። እነሱ ያልተቀሰፉ እናንተ አትቀሰፉም። እነሱ ያልሞቱ እናንተ አትሞቱም። እንዲህ የዚህን ያክል አኮላሽተው ህዝቡን አሸማቀው ነው የኖሩት። አሁን ግን እኛ ይኸው አለንላችሁ አይደል እንዴ? አለን እኮ እኛ ይኸው ፊት አውራሪ ሆነን ከፊት ላይ ተሰልፈን እኮ አንቺ ለአምሮት ስነ ስርዓት እና አትፍሩ ነው እያልኩ ያለሁት። እውነቱን እውነት በሉ፣ መቃወም ያለባችሁን ተቃውሙ። ይሄንን ካደረግን የምንፈልገውን ለውጥ የምንፈልገውን ተሃድሶ በምድራችን ላይ እናያለን። ለዛሬ የዚህን ያክል ከቆየን ይበቃል። የምንጨምረው ሀሳብ ካለ የምትሉት ካለ ግን ካሎራው የመጨረሻ ሀሳብ ልስጥ። ካሎራው የለም አለ
አለው እና ግልጽ ነው፣ ግልጽ ነው። ያው እንዳልከው ነው። እኔ ቅድም እንደተናገርኩት ነው። አሁን እግዚአብሔር በመጨረሻ ላይ የተናገርከው ነገር ራሱ እግዚአብሔር ከነሱ ጋር የለም ለማለት እኔ አሁን ይከብደኛል አይደለም። ግን የምቃወመውና የምቃወመውን እቃወማቸዋለሁ፣ እገስጻቸዋለሁ። ንስሐ መግባት ባለባቸውም ነገር ላይ እንደዚሁ ማውራት እችላለሁ። ግን እንደው እንዳልኩ ቅድም የሆነ percent ቢስት ያንን percent ይዤ እንዲህ ናቸው እግዚአብሔር ከነሱ የሰሩትን ነገር dismiss ማድረግ አልፈልግም። Dismiss ማድረግ ለምን የሳተም ይመለሳል፣ የሳተም ይመለሳል። So ከዛ አንጻር ጻድቅ ሰባት ቢወድቅ ሰባት ይነሳል። ለእነሱም including ያደርጋል። So ስህተት እንዳለ አለ። አዎ፣ ግን ስህተቱ እንዴት እናረም፣ እንዴት እንስራ የሚለውን ነገር እሱን ነው ማስኬድ አለብን። እሱን ነው ማስኬድ አለብን። ለምን ተጽዕኖም ውጤትም ስላመጣ አሁን እኮ የዘይቱም የጨውም የምኑም የቀረ እኮ እዚሁ ላይ ባለው ጩኸት ነው። እዚሁ ላይ ያለው ጩኸት። So ከዚህ ውጭ የለኝም። ስለተሰጠኝ እድል በጣም ነው የማመሰግነው። I respect ሁላችሁም፣ ወዳችኋል። አመሰግናለሁ።
ተስፌ ሀሳብ ካለ ሂድበት። መናገር የምትፈልገው የቀረ ሀሳብ ካለ መቀጠል ትችላለህ። ተስፍሽ ካለ። እሺ፣ ተስፌም የለም። ሪፎርመር አለ የምትጨምረው? ቤኪ እንኳን ያው እንዲሁ ለቤቱ ድምቀት ነው የመጣሁት ብላለች። እግረ መንገዴን ሳልፍ ነው ጎራ ያልኩት ብላለች።
አዎ ሀብትሼ፣ ጌታ ኢየሱስ ይባርክ፣ ጸጋውን ያብዛልህ። Time ህን manage አድርግ። ሁሌ የማሳስብህ ራስህን ጠብቅ። ብዙ engage ስታደርግ ራስህንም እንዳትጥል። እነዚህ ነገሮች strategic መሆን ምናምን ያው እነዚህ more እንትን የምላቸው ነገሮች ናቸው እና እነሱን ሁሌ ያሳስብሃለሁ። ተባረክ። እኔም ጠዋት ስራ ገቢ ነኝ። አንዳንድ መጨራረሳቸው ስራዎች ስላሉ አሁን ልሰናበትና ልውጣ ነኝ።
እሺ ተባረክልኝ። እኔና ቤኪ እንግዲህ ምን ፈልጋ በ6 ሰዓት እንደመጣች እንግዲህ አላወኩም። እስቲ
ኧረ ምንም አልፈለኩም ሀብትሽ፣ ሰላም ልበል ብዬ ነው። እና ሳያችሁ ቅድምም ገብቼ ኔትወርክ እያስወጣኝ ነበረ። ለዛ ነው። ደህና ደር። ምን ፈልጋ ግን ስትል?
አይ ሰላም ብላ ልታልፍ ነው፣ ስጦታ ሰጥታን ልትሄድ ነው ብዬ ነው። ምን ከመሸ የመሸ እንግዳ እኮ ያው እንደዛ ነው። ወይ ያድራል የመሸ እንግዳ ወይ ደግሞ መልእክት ተናግሮ ይወጣል። የመሸ እንግዳ እንደዛ ነው።
ያው አስራት አስገብቻለሁ።
ጂጂ አንቺም አልተኛሽም፣ ተኝ በቃ። እሺ ሁላችሁንም የነበራችሁትን ሁሉ ተባረኩ። ስትወያዩ ሀሳብ ስትሰጡ ስተቹ
ደህና ደር ለማለት ነው የገባሽው አለችኝ ጂጂ። አዎ።
ምናለች?
ደህና ደር ሀብትሽ። Thank you.
እሺ ሰላም እደሩልኝ ሁላችሁንም። አሜን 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 አሜን።